እኔማ ሐሳቤን በእርሱ ጥየዋለሁ፣ እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥየዋለሁ፣ እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
እናምናለን በመንፈስ ቅዱስ። ነአምን በአብ ወነአምን በወልድ በወልድ ወነአምን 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 ነአምን በመንፈስ ቅዱስ። ወነአምን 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 ነአምን በመንፈስ ቅዱስ።
አመሻችሁ። እግዚአብሔር በዚህ ታላቅ ጉባኤ ፊት በቸርነቱ በይቅርታው ሳይገባኝ መርጦ ላቆመኝ ለእኔም ምስጢሩን ይግለጽልኝ። የሰራዊት ጌታ እግዚአብሔር መሐሪና ይቅር ባይ፣ ቸር፣ ለጋስ፣ ሁሉን ቻይ ነው። የለመኑትን ሁሉ ይሰጣል፣ የጠየቁትን ሁሉም ያደርጋል፣ የሚሳነውም የለም። አይበጃችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ። ርዕሳችን አይበጃችሁምና በሚል ርዕስ ነው የምንነጋገረው። ለእኔ በዚህ ርዕስ ለመማማር፣ ለማስተማር፣ ለመናገር ምስጢሩን ይግለጽልኝ። ለእናንተ ደግሞ እዝነ ልቦናችሁን ከፍቶ 30፣ 60፣ 100 እንድታፈሩ የጌታ ፈቃድ ይሁንልን ነው። አይበጃችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ። አቅምን ማወቅ፣ ደረጃን ማወቅ፣ መጠንን ማወቅ ጥሩ ስለሆነ የእግዚአብሔር ቃል ይህን ይላል። ሁለተኛ ዜና መዋዕል ምዕራፍ 13 ቁጥር 12 ላይ ነው። ኢዮርብዓም ከሰለሞን ልጅ ከእስራኤል ንጉሥ ጋር ጦርነት በገጠመ ጊዜ ኢዮርብዓም ቀደም ብሎ የነገሰ ከ17 ዓመት በላይ በታላቂቱ በእስራኤል ላይ ንጉሥ ሆኖ የቆየ በመሆኑ እልፍ አእላፋት ሰራዊትን አዘጋጅቶ የሰለሞንን ልጅ የሮብዓምን ልጅ ጦርነት ገጠመው። በኃይልም በመሳሪያም በሰራዊትም ከምኑም አይደርስም። ነገር ግን ኢዮርብዓም አመፀኛ፣ ትዕቢተኛ፣ ከእግዚአብሔር ሕግ የወጣ ነበረ። የሮብዓም ልጅ ግን ሥርዓትና ሕግን ጠብቆ ካህናትን ሰብስቦ ሕዝቡንም አንድ አድርጎ ወደ እግዚአብሔር አለቀሰ፣ ፈጣሪውን ለመነ። ከዚህ ታላቅ ሰራዊት እድን ዘንድ ምን ይሆን መውጫዬ ብሎ እግዚአብሔርን ለመነው። ከመሬት ላይ ወደቀ፣ አመድ ነሰነሰ፣ ማቅ ለበሰ። ከታላቁ ከኢዮርብዓም ሰራዊት ለማምለጥ ለመዳን፣ ሕዝቡንም ለማዳን፣ ዳር ደንበሯን እስራኤልን ለመጠበቅ ለሕዝቡና ለሀገሪቱ ለቅድስት ሀገር እስራኤል ሲል አለቀሰ፣ ተጨነቀ። የእግዚአብሔር መንፈስ ግን በነቢዩ ላይ አድሮ አትጨነቁ፣ አትደንግጡ፣ አይዟችሁ ይል ነበር። እግዚአብሔር ሁልጊዜ አይዟችሁ ለማለት ወደ ኋላ አይልም። በእኛ ላይ ብዙ ክፉ ነገሮች ይሰነዘራሉ። ነገር ግን የሚደርስብን ነገር የለም። አሁንም የእግዚአብሔር ቃል ወደ ኢዮርብዓም ሰራዊት አይበጃችሁም፣ ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ። አሁን የምትገጥሙት፣ የምታሳድዱት፣ የምትዋጉት፣ የምታስጨንቁት ሰውን አይደለም፣ እግዚአብሔርን ነው። እግዚአብሔር የሾመውን፣ እግዚአብሔር የመረጠውን፣ እግዚአብሔር ያከበረውን መንካት እግዚአብሔርን ነው። በዘመናችን የእምነት ችግር ሆኖ ነው የምንደፋፈር። እምነትን ስለሌለው ነው ይሄ ትውልድ። እምነት ያላቸውን ሰዎች፣ አምነው ሕጉን ጠብቀው የሚኖሩትን ሰዎች፣ እውነት የሚናገሩትን፣ ታሪክ የሚሰሩትን ሰዎች በድፍረት የምትናገሩት ከእምነት መላላት ነው። ፈጣሪን መዘንጋት ነው። እግዚአብሔርን መርሳት ነው። አይም አይሰማም፣ ቢያይም ቢሰማም የሚያደርገው የለም። እንብላ እንጠጣ፣ ነገ እንሞታለን እየተባለ እንጂ እግዚአብሔር ይፈርዳል የሚል ሕሊና ቢኖራችሁ ኑሮ የማይደፈረውን አትደፍሩም፣ የማይነካውንም አትነኩም። እንደፈለጋችሁ የምትሳደቡ፣ እንደፈለጋችሁ የምትናገሩ፣ የፈለጋችሁትን የምታነሱ፣ የፈለጋችሁትን የምትበሉ፣ የምትጠጡ፣ የምትለብሱ እግዚአብሔርን እየረሳችሁ ነው። ሕግ አለ፣ በሕግም ሰው ይቀጣል። መቀጣት ካለ ደግሞ ሕግን መጠበቅ ግድ ነው። አትብላ የምትለዋ ሕግ ዛሬ ፍጥረቱ ሁሉ ወደ ምድረ ፋይድ ጥላ ስታሰቃይ ትኖራለች። አዳም አትብላ፣ እቺ ሶስት ፊደል ናት። አትብላ፣ ይሄን ነገር አትብላ፣ ከበላ ሞትን ትሞታለህ ነበር። በይች ቃል ብቻ ዛሬ ፍጥረቱ ሁሉ 5500 ዘመን አዳም እስከ ልጆቹ በሲኦል ነበልባል ሲቃጠሉ ኖሩ። አሁንም ያው ምድረ ፋይድ ወድቀን መከራ እንቀበላለን። በሽታው፣ ረሃቡ፣ አለመግባባቱ፣ ጭቅጭቁ፣ ሰውን ሰው ሲገለው፣ ሰውን ሰው ሲያጠቃው፣ ሰውን ሰው ሲያሳድደው፣ ድግምቱ፣ መተቱ፣ ምቀኝነቱ፣ አንዱን አውርዶ ሌላው መውጣት፣ ይህ ሁሉ ሕግን በማፍረስ የሚመጣ ጉዳይ ነው። አይበጃችሁም። የሚበጅ ነገር መከተል፣ የሚበጅ ነገር መስራት ነው የሚያዋጣው። ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ፣ ከእግዚአብሔር ጋር መዋጋት ውጤት የለውም ነበር ያለ ነቢዩ። ያን ጊዜ ጦርነቱ ተካሄደ። ግጥሚያው ሰራዊቱ በየአቅጣጫው የሥራ ድርሻውን ይወጣ ነበር። ነገር ግን ኢዮርብዓም በታመነባቸው በሰራዊቱ ብዛት አንድ እርምጃ አልተራመደም። እስከ ሰራዊቱ ድረስ አወዳደቁ ከፍቷልና። ስለዚህ ነው ነቢዩ አስቀድሞ አይበጃችሁም፣ ተመለሱ፣ ከእግዚአብሔር ጋር ነው ውጊያው፣ እግዚአብሔር እንደምትጣሉት፣ እግዚአብሔርን የገጠማችሁት፣ እግዚአብሔርን እንደምታሳድዱት። ዛሬ እንዲህ ብሎ ቢናገርም የሚሰማም የለም፣ እምነት ስለሌላቸው። ጠላቶቻችን እምነት የላቸውም፣ ከእምነት ውጭ ናቸው። ድሮ ሳያውቁ ወላጆቻቸው በ40ና በ80 ቀን አስጠመቋቸው፣ አሁን ትተውታል። እግዚአብሔርን የሚባለውን ስም ረስተዋል። ያው በራሳቸው አካሄድ በ forged ያገኙትን ስራ ተጠማጥመው ዘው አንዱን ሲያስለቅቁ፣ አንዱን ሲያፈናቅሉ፣ ሌላውን ሲያስደበድቡ፣ ሌላውን ሲያስገድሉ፣ ሌላውን አገር ሲያስለቅቁ ውጊያው ከእግዚአብሔር ሆኖባቸው ስለተጻፈባቸው ነው። ይሄ እንዳንፈርድም ተጽፎባቸዋል። ገና ከእናታቸው ማህፀን ሳይወጡ በመዝገብ ተመዝግበዋል ለጥፋት። የረገጡት ሁሉ መፍረስ ነው። የጨበጡት ሁሉ መፍረስ ነው። ያዩት ሁሉ መፍረስ ነው። ለማፍረስ ስለተፈጠሩ ዕጣ ፈንታቸው ጥዋ ተርታቸው ማፍረስ ሆነና ያዩት ሁሉ ይፈርሳል። የጨበጡት ሁሉ ይፈርሳል። የረገጡት ሁሉ ይፈርሳል። የነኩት ሁሉ ይፈርሳል። ዕጣ ፈንታቸው ለማፍረስ ነውና ለማፍረስም ለመፍረስም ስለሆነ ለመስራት የታደሉት ግን ያዩት የረገጡት አልፈው በአንድ ከተማ ሲሄዱ ከተማዋ ትባረካለች። በላይ ሲሄዱ ባህሩ ይባረካል። ገጠሩም ከተማውም እየተባረከ ምድር ትለመልማለች። ለበረከት የተጠሩ፣ ለበረከት የተፈጠሩ፣ ለመስራት፣ ለማልማት፣ ለማዳን፣ ለመፈወስ የተፈጠሩ ሰዎች በቃልም በተግባርም በእጅም በእግራቸውም በረገጡት በነኩት ሁሉ ነው። አይበጃችሁም። ርዕሳችን ይህ ነው። ሁለተኛ ዜና መዋዕል ምዕራፍ 13 ቁጥር 12 ላይ የማይበጅ ጉዳይ ነው። ጥላቸው ከእግዚአብሔር ጋር ነው። ጦርነቱ ከእግዚአብሔር ጋር ነው። ውጊያው ከእግዚአብሔር ጋር ነው። እግዚአብሔር የመረጠውን መንካት እግዚአብሔርን መንካት ነውና፣ እግዚአብሔር የወደደውን መንካት እግዚአብሔርን መውጋት ነውና፣ እግዚአብሔር ያዘዘውን እግዚአብሔር የላከውን መንካት እግዚአብሔርን መንካት ነውና፣ እንግዲህ እምነት ስለሌላቸው ብቻ ነው እንዲህ የሚያንገለታቱን። ይግባቸው ወገኖቼ፣ እምነት የሌላቸው ጠላት ነው የገጠሙን። እምነት ቢኖር እኮ የሚያገናኝ የሚያጋጥም ነገር እንኳ ቢኖር እርቅ ይፈተዋል፣ ውይይት ይፈተዋል። ሰማይ ተቀደደ ሽማግሎች ይሰፉታል የሚል ተረት አለና እምነት ያለው ሰውማ ሂዶ ሂዶ እግዚአብሔር አለ መገናኛችን። እግዚአብሔር ይጠይቃል፣ እግዚአብሔር ይቀጣል፣ እግዚአብሔር ይፈርዳል የሚለው ነገር ያንቀጠቅጣል። እግዚአብሔር የሚለው ቃል ምድርን ያናውጣልና ማዕበሉን ጸጥ ያደርጋልና ይህ ቃል መድኃኒታችን ነው። በእምነት ለሚጠሩት የእግዚአብሔርን ስም የሚጠራ ይድናል ይላል ኢዩኤል ምዕራፍ 2 ቁጥር 32 ላይ። ስሙን የጠራ ሁሉ ይድናል። በእምነት ለሚጠሩት ያድናል። እምነት ለሌላቸው ደግሞ አይበጃቸውም፣ ያጠፋቸዋል። ይህ ነገር አይበጅም። ይህን ርዕስ ነው የመረጥሁላችሁ። በስነ ጽሑፍም በምስክርነትም በተለያየ አቅጣጫ በእኛ ላይ የሚመጣውን ወቅታዊ ነገር ብትናገሩትም ስለተጻፈባቸው ነው።
እኔም እንጂ ተጽፎልኝ ነው። ይህን ያህል ጸንቼ መመከቴ፣ ይህን ያህል ጸንቼ መገኘቴ፣ ይህን ያህል ጸንቼ የማልበረግግ፣ የማልጨነቅ፣ የማልደነግጥ፣ ቴዎም በተነሱብኝ ጊዜ ከስራ ላይ ስራ እየጨመርኩ የምሄድ፣ ከጽድቅ ላይ ጽድቅን መፈጽም፣ ከመልካም ስራ ላይ መልካም፣ አገልግሎት ላይ አገልግሎት። ተነሱብኝ ብዬ አገልግሎቴን አቋርጬባቸው አላውቅም። ተነሱብኝ ብዬ ጠፍቻቸው አላውቅም። በየትኛውም አቅጣጫ ጠላት ዘንዶ ቢነሳ ቢወራጭ ስራ ተቋርጦ አያውቅምና እኔም ስለተጻፈብኝ ነው እንጂ እንዴ መጽሐፍ ቅዱስ እኮ ብዙ አስተምሮናል። ሐዋርያው ቅዱስ ጳውሎስ በደማስቆ የደማስቆ ባለስልጣኖች ሲነሱበት ደቀ መዛሙርቱ በመስኮት አድርገው ሰደውታል። በመስኮት በሩ ሁሉ ዘግቶ መውጫ መግቢያ ነስቶ ጳውሎስን ሊይዘው ሲል ደቀ መዛሙርቱ መምህራችን ቅዱስ ጳውሎስ እንዴት ያለ ጊዜው እያዛለ ነው፣ በቅርጫት አድርገው በመስኮት አውጥተውታልና። ይህ ሐዋርያት ሥራ ምዕራፍ 9 ቁጥር 25 ላይ፣ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር መጨረሻ ላይ ቅዱስ ጳውሎስ ያ መንፈሳዊ ጀግና በቅርጫት ተላልፎ ወጥቷል። እኛም እንዲህ እያልን አለንና አይበጃችሁምና የአባቶቻችሁን አምላክ የአብርሃም የይስሐቅ የያዕቆብን አምላክ አትዋጉት። መሞከሩ ያው ግዴታ ተጽፎባቸዋል፣ ግን አታሸንፉትም ማለት ነው። ማሸነፍ አይቻልም እግዚአብሔር ጋር። ሰልፍ የእግዚአብሔር ነው ይላልና በአንደኛ ሳሙኤል ምዕራፍ 17 ቁጥር 47 ላይ ነቢዩ ዳዊት ከጎልያድ ጋር እየተፋጠጠ ጎልያድ ወደ ዳዊት፣ ዳዊት ወደ ጎልያድ ይሄዱ ነበርና ቁመቱ ብቻ 6 ክንድ ከስንዝር፣ ሰውነቱ ሁሉ በነሐስ በብረት የተለበጠ፣ ድንጋይ የማይመታው፣ ሰይፍ የማይቆርጠው፣ ጦር የማይወጋው፣ ሲያድግ በጦርነት ያደገ። ዳዊት በግ ጠባቂ ነው። ጎልያድ ግን በጦርነት የጦር ሰራዊት ሆኖ ነው ያደገ። ከእንዲህ አይነት ቁመቱ ከቁመቱ ስራው ከስራው የማይገናኝ ዳዊት ግን ታላቋን እስራኤልን ከፍልስጤማውያን እጅ ለማዳን ሲል ሳኦል ንጉሡና ሰራዊቱ ተሽመድምዶ ግራ ገብቶት ተጨንቆ በነበረበት ሰዓት ላይ በግ የሚጠብቅበትን ወንጭፍ ይዞ ነው ወደ ጎልያድ ሄደው። እንዲህ አለ። በርቀት ሲነጋገሩ ሳኦል ይዝትበታል። አንተ በትርህን ይዘህ የምትመጣብኝ ውሻ መሰልሁን? አንተን ቆራርጬ ዛሬ ለሰማይ ወፎች ለዱር አራዊት ነው የምሰጥ ይለዋል ጎልያድ። እስራኤልንም እነሆ በጭብጤ የማይሞሉትን እስራኤልን ቆራርጬ ዛሬ ለዱር አራዊት ነው የማካፍል እያለ እየዛተ ሲመጣ እንዲህ ይላል ዳዊት፣ ጎልያድ ሆይ ሰልፍ የእግዚአብሔር ነው፣ አሸናፊም እግዚአብሔር ነው። አንተ በቁመትህ፣ በሰውነትህ፣ በውፍረትህ፣ በመሳሪያህና በሰራዊትህ ጥራት ብትዝትብኝ ብትፎክርብኝ የሚያሸንፍ ግን ሰልፍ የእግዚአብሔር ነው አለ ዳዊት። በግረኛው ዳዊት እንደምታስበው አይደለም፣ እንዳንተ ሐሳብ አይደለም። እግዚአብሔር ይልቁንስ አንተን አንገትህን ቆርጬ ዛሬ ለሰማይ ወፎች እሰጣቸዋለሁ፣ ሥጋህን ቆርጬ ለዱር አራዊት አካፍላቸዋለሁ። ፍልስጤማውያንን መረሻ አሳጥቼ የእስራኤልን ዳር ደንበር አስከብራለሁ። ዛሬ የምትሰድበውን፣ ዛሬ እንደፈለግክ የምትናገረውን እግዚአብሔርን በዓለም ላይ ሰልፍ የእግዚአብሔር መሆኑን ይህን ታላቅ ሥራ ለሕዝብ ገልጻለሁ። ድል የእግዚአብሔር ነው፣ የሚያሸንፍ እግዚአብሔር ነው። በቁመትህ፣ በውፍረትህ፣ በሰራዊትህ ጥራት አይደለም። ድል የእግዚአብሔር መሆኑን ለእስራኤል ሕዝብ በዙሪያው ላሉት አሕዛብም ይገለጥ ዘንድ ዛሬ እግዚአብሔር ከኔ ጋር ነው አለ። ከሸለቆው አምስት ድብልብል ድንጋዮች አነሳና አንዱን ሲወረውር ጎልያድን ግንባሩን ጠብሶታል። ሰልፍ የእግዚአብሔር ነው፣ ድል የእግዚአብሔር ነው። አይበጃችሁም፣ አይበጃችሁምና የአባቶቻችሁን አምላክ እግዚአብሔርን አትዋጉት። ነገር ግን ለምትሰሙ ነው ይህን የምናስተምራቸው። ጆሮ ያለው መስማትን ይስማ ይልልሃል። እንግዲህ በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ ከ36 ጀምሮ ብታነቡት ስለ ስንዴውና ስለ እንክርዳዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲተረጉምላቸው ሲያብራራላቸው ስለ ስንዴውና ስለ እንክርዳዱ ተርጉምልን አሉት። እርሱም ይተረጉምላቸው ነበር በሚያድን ቃሉ። ስንዴው እነሆ የንጉሥ ልጆች ናቸው፣ እንክርዳዱ የአውሬው መንፈስ ዓለም፣ እርሻውም ዓለም ነው፣ አጫጆችም መላእክት ናቸው እያለ ሲዘረዝርላቸው መጨረሻ ላይ ምን ይላቸዋልና እነሆ እንክርዳዶች በማይጠፋ እሳት ይቃጠላሉ፣ ለቅሶና ጥርስ ማፋጨት ወዳለበት ወደ ገሃነም ይጣላሉ። ጆሮ ያለው መስማትን ይስማ። ጆሮ ያለው መስማትን ይስማ። ለምን? የማይሰሙ ስላሉ ነው። የሁላችሁም ጆሮ ይሰማል። መፈጸም ግን አፈጻጸም ግን የታደለ ነው በስራ ላይ የሚያውለው። አይበጃቸውምና እርሱ ብቻም ይበቃናል። ይሄ ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ። እግዚአብሔር የመረጣቸውን ሰዎች አትንኩ። እግዚአብሔር ያከበራቸውን ሰዎች አታዋርዱ። እግዚአብሔር ለስራ ያዘጋጃቸውን ሰዎች ስራቸውን ይስሩበት፣ ተዋቸው። ኧረ ተዋቸው፣ አትንኳቸው፣ አትንኩ። ደግሞም ለልመና አይደለም፣ እኛ ብትነካቸው ትቀምሳለህ ለማለት ነው እንጂ ለልመና አይደለም። ይሄን ርዕስ የመረጥኩት እግዚአብሔር የመረጠውን ሰው መንካት ዘርን ማጥፋት ነው። መቼም ለራስክስ ፈርደህበታል፣ መቼም ለራስክስ። ስለዚህ እግዚአብሔር የመረጣቸውን ሰዎች አትንኳቸው፣ አክብሯቸው፣ ተዋቸው፣ ክብር ስጧቸው። እግዚአብሔር ለመረጣቸው ሰዎች እግዚአብሔር የመረጠው መንካት ጉዳት ነው። የምትጎዱት እናንተ ስለሆናችሁ ነው እንጂ ምን እግዚአብሔር የመረጠው ሰው እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚል ተጽፏል እኮ፣ ማህተም አለበት። ይሄን ብለን ነው በረሃ የገባ ነው፣ ጫካም የገባ ነው፣ ዋሻም የገባ ነው። በልጅነት መስቀል ተሸክሜ በጀግኖች ሰፈር እንኳን ስራ ምሰራ አልፌ የምሄድ አልመስልም ነበር። ነገር ግን ያስኩትን ያስኩና ወደ ተራራው ገባሁኝ፣ ወደ ዋሻው ገባሁኝ። እግዚአብሔርም ከኔ ጋር ነበር፣ ስራውም ተከናወነ። በአጭር ጊዜ በዓለም ታውቋልና እግዚአብሔር ከኛ ጋር ስለሆነ ነው። ስለዚህ ካህናትን አክብሯቸው፣ አትንኳቸው። ሽማግሌዎችን አክብሯቸው፣ አትንኳቸው። ድሆችን አትንኳቸው። አምላከ ነዳያን የድሆች አምላክ ነው። እግዚአብሔር መርጧቸዋል። ድሆችንም ለዚህ ኑሮ መርጧቸዋል። እኔም ድሃ ነኝ፣ ከድሆች ነበርኩና በድህነቴ የመረጠኝ ጌታ እግዚአብሔር የድሆች አምላክ ነው። ድሆችን አትንኩ። ሰራተኛ ስትቀጥሩም ተጠንቅቃችሁ አሰሩ። ለስራው ነው እንጂ የቀጠራችኋቸው ልትገዟቸው አይደለም። ደመወዛቸውን በሰዓቱ መስጠት ነው። ምግባቸውን በሰዓቱ ማከናወን ማዘጋጀት ነው። ይህ ካልሆነ ግን ይፈረድባቸዋል። እናንተም ከሰማይ አልወረዳችሁም። ሁሉም ነገር በስርዓት ይሁን። የሐዋርያው የቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሁሉም ነገር በስርዓትና በአገባብ ይሁን። ሰራተኛ የምትቀጥሩ ድሆችን እዘኑላቸው። ድሃ ሆነው እኮ ነው የተቀጠሩት። አጠው እኮ ነው የተቀጠሩት። ተስፋ ስለሌላቸው እኮ ነው የተጠቁት። በጉልበታቸው ወረት ለመሰብሰብ ሰው ለመሆን እኮ ነው የተቀጠሩት። ከዛው ብሶ ማንገላታት፣ ደሞዝ መቀማት፣ ክፍት ያደረ ማብላት፣ ዕቃ ተሰበረ ብሎ ደሞዝ መቀማት፣ ይሄ አሳር ነው፣ ዕዳ ነው። አይበጃችሁም። የሚበጃችሁን ነው የምነግራችሁ። እኔ እንደነግራችሁ ነው። በተቀደሰው ተራራ በደብረ ልዑላን ግና ቂርቆስ ርዕሰ አድባራት ወገዳማት ይህንን ማንም ያልደፈረው ጽዱን ሽጦ ከመብላት በቀር ማንም የደፈረው የለምና ይህን ተራራውን ጥሼ በመግባት እንዲህ አምሳያ የሌለው ታላቅ ቤተ ክርስቲያን ሰርቼ ዓለምን እንድሰበስብ እግዚአብሔር ፈቀደ። ስለዚህ አይበጃችሁም። የሐዋርያው የያዕቆብ መልእክት ምዕራፍ 5 ቁጥር 1 እናንተ ባለጸጎች ዋይ ብላችሁ አልቅሱ፣ ስለሚደርስባችሁ ችግር፣ ስለሚመጣባችሁ ፍርድ፣ በመጨረሻ ጊዜ ስለሚያገኛችሁ መከራ ዋይ ብላችሁ አልቅሱ ይላል። ገንዘባችሁ ዝጓል፣ ልብሳችሁም ብል በልቶታል።
ሀብታችሁ ተበላሽቷል። የሰራተኞች የቀማችኋቸው፣ የገፋችኋቸው፣ የበደላችኋቸው የሰራተኞች ደሞዝ ወደ እግዚአብሔር ጸባዖት ዋይ ብሎ ያለቅስባቸዋል። ይሄ ገጠር ነው ያለሁት። እንዲሁም የገጠር ትምህርት ከአራት አንድ ቀጥራችሁ ግርድ የሰጣችኋቸው፣ የድሃ ልጅ ነው ብላችሁ የቀማችኋቸው፣ አሰርታችሁ በባዶ የሰደዳችኋቸው፣ አሰርታችሁ ምንም ሳይበድሉ የገረፋችኋቸው፣ ጦም የዋላችኋቸው፣ ልብስ አልባ የገዛችኋቸው ዕዳ አለባችሁና የሰራተኞች ደመወዝ ወደ እግዚአብሔር ጸባዖት ይጮኻል። አዎ ወደ ድሆችን ልምጣ። ቅድም ካህናትን አባቶችን አይበጃችሁም፣ አትንኩ እግዚአብሔር የመረጣቸውን ብዬ ነበር። ድሆችንም በድህነት መርጦናል። እኛን ክብራችን ተጠብቆ ሊኖር እንጂ ክብራችን እንዲነካ እንዲደፈር አይደለም። ስለዚህ አይበጃችሁም አለ እግዚአብሔር። ነቢይ እግዚአብሔር ነው። አይበጃችሁምና ከአብርሃም ከይስሐቅ ከያዕቆብ አምላክ ጋር አትዋጉ። ሰልፍ የእግዚአብሔር ነው። ከዛው በላይ ደግሞ ድል የእግዚአብሔር ነው። የሚያሸንፍ እግዚአብሔር ነው። እንደ ሰው ሐሳብ አይደለም። ጠላቶቻችንማ በዚህ ሰዓትም ብዙ ይመኛሉ፣ ብዙ ይመክራሉ፣ ይበጥሳሉ፣ ይቆርጣሉ፣ ግራ ይገባቸዋል፣ እንቅልፍ አይወስዳቸው። እንደ ተብተከተኩ ለማፍረስ የሚደክሙበትን ለመስራት ቢሞክሩት እንዴት ሀገር ይቀና ነበር። በእውነት ወንቅሸትን ለማፍረስ የተደከመው የፈሰሰ ገንዘብ ደራን እንዴት ያለማ ነበር? ኧረ ዞኑን ያለማ ነበር። ለወንቅሸት ብቻ የተመደበው ገንዘብና ያለፈው የፈሰሰው ጉልበት የደከሙ ሰዎች ሂዱ ደብድቡ፣ ሂዱ ግደሉ፣ ሂዱ አፍርሱ የተባሉ ሰዎች ስንቶች ባከኑ። የስንቶች ቤትስ ተፈታ። ስንቶች እስከ ስርዓት ከስልጣን ወደ ታች ተዋረዱ፣ ተጣሉ። ወንቅሸትን ለማፍረስ በሚደረግ ጉዳይ ስንት እንቅስቃሴ ተፈጸመ። ስለ ወንቅሸት ብቻ ስለ አባ ዮሐንስ ስንት እንቅስቃሴ፣ የስንት ሰው ክብር ተነካ። የስንት ሰው ክብር ተነካ። ሳይገባቸው ሳይገባቸው ከላይ ይሰቅሏቸዋል ለማመቻቸት ይህን ገዳም ለማፍረስ ምንም ትምህርትና እውቀት ስጦታና የሰው መውደድ የሌላቸውን ከላይ ይሰቅሏቸዋል። ከላይ ሰው የሚወዳቸውን ደግሞ ወደ ታች ይጥሏቸዋል። ወንቅሸትን ለማፍረስ አባ ዮሐንስን ለመምታትና ብሎ ብሎ ከሰሞኑ ጉዳይ ደርሰናል። እንግዲህ አይዟችሁ እግዚአብሔር ከኛ ጋር ስለሆነ ሮሜ ምዕራፍ 8 ቁጥር 31 ላይ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የሚያጸድቅ እግዚአብሔር ነው፣ የሚኮንንም እግዚአብሔር ነው። የሰው ልጆች ቢምዘገዘጉ፣ አንበሳው ቢያገሳ፣ ዘንዶ ቢወራጭ፣ እባቡ ቢያፏጭ ከክርስቶስ ፍቅር የሚለየን የለም። እኛ አይበጃችሁ። የማይበጅ ስለሆነ የማይበጀውን ነገር ስለማይበጃችሁ ተባባሪዎች ለተልእኮ የመጣችሁ record ለማድረግ ምን ተወራ፣ ምን ተነገረ፣ ምን ተማራችሁ ተብላችሁ ተልካችሁ የመጣችሁ አይበጃችሁም። ልቅስ ለንስሐ አልታደላችሁም እንጂ በዚህ መድረክ ላይ ንስሐ ብትገቡ መልካም ነው። ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ሰይጣን እንኳ ዘወትር ሲሰራው የነበረውን ነገር ለፍልፎ ወደ በርባሮስ እየተጣለ ነው። እንኳን ስጋ የለበሳችሁ ልቡሰ ስጋዎች፣ ስጋ የለበሳችሁ ሰዎችማ ፈጥናችሁ ንስሐ ብትገቡ መልካም። የለም ተጽፎባችኋል። ስለተጻፈ መመለስ አይቻል፣ የጽሕፈት ጉዳይ ነው። አንድ ጊዜ ለማፍረስ የተጻፈ ሰው ለማፍረስ ሲምዘገዘግ ቀኑ ይደርሳል እንጂ እሺ አይልም እንዴ። ቢያስታርቁት አይገባው። እንግዳ ስንት ጊዜ ታረቅነ። ወንቅሸት ላይ እርቅ ነበር ታኅሳስ 19 ወረታ ላይ ታላቅ እርቅ ነበር። አንበሳሚም እርቅ ነበረ። ደብረ ታቦር ባህር ዳር ታርቀናል። ነገር ግን ሰይጣን ታርቆ አያውቅም። አይደለም እንዴ? ዲያብሎስ እርቅ የለውም። ያችን የፍርድ ቀን ይጠብቃል እንጂ ሰይጣን ክርስቶስ ሰምራም ደከመች ለማስታረቅ ሰላም ለመፍጠር ብላ እናታችን ቅድስት ክርስቶስ ሰምራ ከቤቷ ከንብረቷ ተለይታ እስኪ እሱ ሲታረቅ ፍጥረት ሁሉ ሰላም ያራል። ይህን ሁከት ፈጣሪ፣ ይህን ጸረ ሰላም እስኪ ከፈጣሪ ጋር ይታረቅ ብላ ደከመች። ከገድሉ ላይ እንዳነበብነው እሷንም ጠስጠቅ እንዲያውም ጠልፎ አስገባት። ቅዱስ ሚካኤል ከእሷ ጋር እልፍ አላፋት ሰራዊትን አወጣ ተብሎ ነው የተጻፈው። ስለዚህ ክፉ ሰው የተጻፈበት ሰው ተጽፎባቸዋልና የተጻፈው ይፈጸም ዘንድ ይላል መጽሐፍ ቅዱስ አልፎ አልፎ የተጻፈው ይፈጸም ዘንድ የተጻፈው ሁሉ ለእኛ ምክርና ተግሳጽ እንዲሆን ተጻፈ። ስለ እኔ የተጻፈ አለ፣ ስለ አንተ፣ ስለ አንቺ የተጻፈ አለ። ያን ግዴታ መፈጸም ግድ ነው።
ይሁን እንጂ ለንስሐ መዘጋጀት መልካም ነው። ይሁዳ ታዲያ ለምን በደለ ወገኖቼ? ከጌታ ጋር ነው ያለ። ከሚያበላው ቀንሶ አልተው። እንዲያውም ያው ፍጥረቱ ሁሉ የሚወደውን ገንዘብ ያዥ ነው ያደረገው። ገንዘብ ባይበሉትም ቢይዙ ደስ ይላል መሰለኝ ለሚትወዱት ሰዎች። እንዲያው ባትበሉትም በኪሳችሁ ቢቀመጥ ደስ ይላል። ገንዘብ ያዥ ነው ያደረገው እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ። በዚህ ምክንያት አሳልፍ የሰጠሁት እንዳይል፣ በዚህ ምክንያት አሰቀልኩት አስደበደብሁት እንዳይል ገንዘብ ያዥ ነበር ይሁዳ። ገንዘብ የሚይዘው ገንዘብ አልበቃዋልና በ30 ብር ሽጦታል። በማቴዎስ ወንጌል ምዕራፍ 26 ቁጥር 17 18 ላይ። ስለዚህ አይበጃችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ። እኔ ማን ነኝ በል ራስህን ጠይቅ ወይም ራስሽን ጠይቂ። ስሬስ ምንድን ነው? ምን እየሰራሁ ነው? በራሳችሁ ወደ ራሳችሁ ብንን ብላችሁ አስቡት። የሰውን ቤት ለማፍረስ ትንሽ ሻይ ቤት ሲከፍት፣ ትንሽ ሱቅ ሲከፍት፣ ትንሽ ሲፍጨረጨር ድህነቱን ሊያሸንፍ ትነሱበታላችሁ። ትናንት እኮ ዙራችሁ አይታችሁት የማታውቁት ትንሽ ወረት ይዞ ተንቀሳቀሰ ጠላት ትሆኑበታላችሁ። ይሄ አለመታደል ነው። ለአፍራሽነት ተጽፎባችሁ ነው። እንዲህ በሰው ትዳር የምትገቡ፣ በሰው ስራ የምትገቡ፣ በሰው እንጀራ የምትገቡ፣ በሰው ዕድል የምትገቡ፣ ከሁሉ ከኃጢአቱ ሁሉ በላይ በሰው ዕድል የሚገባ ሰው መዳኛ የለው። እኔ ሁሉንም መርምሬ እንደ አቅሜ ወደ ታችም ወደ ላይም ጠልቄ እግዚአብሔር ያላደረገልኝ ነገር የለውም። ወደ ተቀደሰው ተራራ ወደ አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ለአንድነት ገዳም ሲልከኝ ሁሉንም አስጎብኝቶ ነው። ማንናገሩ መናገር ስለማያስፈልግ እየተውነው ነው እንጂ የላዩንም የታቹንም አሳየና፣ አዎ ነገር ግን ሂድ፣ ብዙ መከራ ትቀበላለህ፣ ሂድ፣ ብዙ ሰው ትመልሳለህ፣ ብዙ ሰው ለንስሐ ታበቃለህ፣ ብዙ ሰው በአንተ ምክንያት ይድናል። በአንተ ምክንያት በዓለም ዙሪያ ብዙ ታሪክ ይሰራል። ብዙ ሰዎች ከደዌያቸው ይፈወሳሉ። ብዙ ሰዎች ከኃጢአታቸው ይመለሳሉ። አንተ ለኔ ምርጥ ዕቃ ነህ ብሎ እግዚአብሔር ከፊታችሁ እንዲቆም ልኮኝ እንጂ ወደ ታችም ወደ ላይም ብዙ ያላሳየኝ ያላስጎበኘኝ የለም። የሰራዊት ጌታ እግዚአብሔር ለኔ። ዛሬ እንደ ተረት ስለ ኃጥአን፣ ስለ ሲኦል፣ ስለ ገሃነም እንዳላዋቂ ሰው ሰይጣንን ብጠይቀው ልታዘበው ነው። ጠፍቶኝ እንዳይመስለና የማይሞት ትል የማይንቀላፋ የማይጠፋ እሳት ይጠብቃቸዋል። እሳት ይሁን እንጂ ጨለማ ነው፣ መሰረትም የለውም፣ ጠፈርም የለውም። የቅዱሳን ቦታቸው ደግሞ ቅዱሳን ጻድቃን ይልልሃል። ቅድም ነክቼ ነበር በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ ቅዱሳን ጻድቃን መከራ ተቀብለው የዚህን ዓለም ግፍ ተቀብለው ያለመሰልቸት፣ ያለመበሳጨት፣ ተስፋ ያለመቁረጥ፣ መከራ መቀበል ብቻ ሳይሆን ተስፋ ያለመቁረጥ ነው ዋጋው እንጂ እየተቅመደመድክ ብትራብ በእግዚአብሔር ዘንድ ዋጋ የለውም። እየተቅመደመድክ ጠላት የተነሳብኝ ወንድም ያሰቃየኝ ብትል በእግዚአብሔር ዘንድ ተቀባይነት የለውም። መከራ ስንቀበል በደስታ ተፈሥሑ ጻድቃን በእግዚአብሔር ይልልሃልና ወለራትዓን ይደልው ምክር፣ ጻድቃን በእግዚአብሔር ደስ ይበላችሁ። ይሄ ነው ውጤት እንዲኖረው። መከራ ብትራቡ ድሆች ብትራቡም ደስ እያላችሁ ተራቡ፣ አይዟችሁ። ነገር ግን ድህነትን ለማሸነፍ ሞክሩ። ጠላት ይነሳባችሁ ደስ ይበላችሁ፣ አይዟችሁ፣ አትጨነቁ፣ ግራም አይግባችሁ፣ ተስፋም አትቁረጡ። ቢያሟችሁ ቢጠሏችሁ፣ ከሀገር ወደ ሀገር ቢያሳድዷችሁ፣ ክፉ ክፉ ስም ቢያወጡላችሁ ብፁዓን ናችሁ ይላል የሠራዊት ጌታ ኢየሱስ ክርስቶስ። ከእናንተ በፊት የነበሩ ነቢያትን ያሟቸው ነበር። ከእናንተ በፊት የነበሩ ጻድቃንን ሰማዕታትን ይጠሏቸው ነበር። እንደ ሽንኩርት ተላጡ፣ እንደ ሎሚ ተመጠመጡ፣ በደም ታጥበው ወደ ገነት ገቡ። ስለዚህ ጻድቃን እንደ ፀሐይ ያበራሉ፣ እንደ ፀሐይ ይበራሉ። የጻድቃን ስጦታቸው አሁን በብርሃን ይቀመጣሉ። በብርሃን ድንኳን የማይጠልቅ ፀሐይ፣ የማይጠፋ መብራት ከዚህ ላይ ጨምረና እንደ ፀሐይ ይበራሉ። ደግሞ በቃ መብራት መብራት መሆን ተመልከቱ። አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃኖች ናችሁ ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ይላል። እናንተ የዓለም ብርሃኖች ናችሁ፣ የጨለመውን ዓለም የምታበሩ፣ ግራ የገባውን የተደናገረውን በጠንቋዩ በቃልቻው ከስር ማሾ ቅጠል በጣሹ ጋር እድን መስሎት ደፋ ቀና የሚለውን ልቦናውን የምታበሩለት፣ የቀና መንገድ የምትመሩት እናንተ የዓለም ብርሃኖች ናችሁ ተብለናልና በምድርም በሰማይ ደግሞ እንደ ፀሐይ ይበራሉ የሚል ስልጣን ተቀብለናል እኛ። እግዚአብሔር ለእኔና ለእናንተ ያላረገው ነገር የለም። ፈጥሮ ጥሩ አድርጎ ፈጥሮናል። በእድል መጠቀም ያስፈልጋል። ስትልከሰከሱ ቀናችሁ እንዳይደርስ፣ ስትልከሰከሱ አንዱን ሳልዘው ወንጌል ካዘዘው መልአከ ሞት ይመጣና የዘላለም እሳት ነው የሚጠብቃችሁ። ትሉ አይሞትም ብያቸዋለሁ። ቁንጫና ትኋን እንኳ ሲበላችሁ እንቅልፍ አጣችሁ ታራላችሁ። ቡጀሌ ታውቋት የለም ዛሬ ጠፍታለች መሰል። የሰውን እግር እንዴት ያለውን እግር አዙራ የምትጠመዝዝ፣ ቀጥ ያለውን እግር ወደ ኋላ ታዞረዋለች። እንዲህ አድርጋ አማከረች ድንቁ አትነበር ድሮ። መዝሙር ዜማ ሁሉ ወጥቶላት ነበር እኮ፣ ቀን ሲሰጠው ሁሉ ለሁሉም ቀን አለው። ለእኛም ቀን ይስጠንማ ግድ የለም ቀን ይስጠን። አሁን የእኛ ጠላቶችም ቀን ሰጧቸው ነው እንደዛች ቡጀሌ ፈንቅል ነቅል የሚሉ፣ በቃ ልክ እንደዛ ቡጀሌ ቀን ሰጧቸው፣ ቀናቸው ሆኖ ነው እንጂ ይህን ያህል ኧረ መንደርም አይታወቁም ነበር። የወንቅሸት ጉዳይ ነው። ወንቅሸት ታወቀ፣ እነሱም ታወቁ። በዛው እየተንጠላጠሉ እኛ በመስራት እነሱ በማፍረስ እዩት፣ ማዝመላችሁ ታዘቡት። ማንም ከመንደር የእነሱ ጓደኞች ማን ያውቃቸዋል? የእነሱ ጓደኞች እኮ በየወረዳው አዋቂ ምንም እውቅና የላቸውም። ከማን ከባለስልጣን ቀርቶ እስከ ጠቅላይ ቤተ ክህነት የሚታወቁ በማፍረስ ወንቅሸትን ለማፍረስ ነው። እስከ ላይ ድረስ እነሱ በአፍራሽነታቸው እኛ በሰሪነታቸው ተምዘግዝገን ሄድን። እኛ ስንሰራ እነሱ ለማፍረስ ማንነታቸው እየታወቀ ሄደ። ታዲያ ፈርዖን የሚታወቀው በጽድቁ ነው እንዴ? ታዲያስ እስራኤልን በማሳደዱ፣ እስራኤልን በመግረፉ፣ እስራኤልን በማሰቃየቱ ፈርዖን ፈርዖን ስሜን በፈርዖን አስጠራለሁ። እንደ ቃል ብቻ ተናግሬ አልተውም። በመጽሐፍ ቅዱስ ነው በዚያው ላይ የማስቀምጥልህ። ዘጸአት ምዕራፍ 9 ቁጥር 17 ላይ ስሜን በፈርዖን አስጠራለሁ፣ የፈርዖንን ልብ አስጨክነዋለሁ፣ ታምራቱ እያየ እንዳይመለስ ልቡን አደነድነዋለሁ፣ ስሜን በፈርዖን አስጠራለሁ። የእኛ ጠላቶችም አሁን ስማቸው የተጠራ ወንቅሸትን ለማፍረስ በሚያደርጉት ግብግብ ነው። ነገር ግን አይበጃቸውም፣ አንጠራጠርም፣ ገዳማችን አይፈርስምና አይበጃቸውም። እኔ ለመፈተን ለመሰቃየት ተፈጠርኩ እንጂ እኔ እዚህ በዚህ በርኩሳኖች ሁሉ እጅ ልንገላታ አልተፈጠርኩም። ኩሩ ሰው ነኝ። እኔ የተፈጥሮዬ እምለምነውም ጌታዬ በሰው እጅ አሳልፈህ አትስጠኝ ነው የምለው። እኔ ስራ ለመስራት ነው እንጂ የለመንኩት ይሄ እዚህ ልክስክሱ ሁሉ ይሄ ቡና ሲጋፈፍ የሚውለው ሁሉ ሊጫወቱብኝ አይደለም። እኔ የተፈጠርኩት ለእኔ ጉንፋንና ወባ አላጣም። እግዚአብሔር በክብር ወገኖች አልቅሳችሁ እንድትቀብሩኝ ያደርጋልና በባለጌዎች እጅ ሁሉ አሳልፎ እንደማይሰጠኝ አምላኬን አልጠረጥረውም። የኔ ጌታ አይበጃቸውም። ይሄ ነው የምለምነው፣ ይሄ ነው የልመና። ለሰው እጅስ አሳልፎ ይስጠኝ። እኔ በሰው እጅስ መውደቅ የለብኝም። ልመና ይሄ ነው። እኔ እግዚአብሔር ፈጥሮኛል፣ እንደፈለገ ቢያደርግ በአምላኬ ምንም ነቀፌታ የለኝም። ፈጣሪ እንደፈለገ ቢያደርገኝ ከጥፍሬ እስከ ጠጉሬ ድረስ ራሴን አስረክቤዋለሁ። እንደወደደ ያድርገኝ ጌታዬ። ደግሞ አምላክ ነውና አይጨክንም። በዚህ በጨካኝ ትውልድ ሳይጠሉት የሚጣላ፣ ሳይገፉት የሚገፋ፣ ሳይነኩት የሚወራጭ በዚህ ክፉ ትውልድ ግን አሳልፎ አይስጠን። ሁለተኛ ሳሙኤል ምዕራፍ 24 ቁጥር 10፣ 11 እስከ 17 ድረስ ነቢዩ ዳዊት አሁንም በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ መልካም ነው። ሰው ክፉ ነው እኮ፣ ትንሽ ቀን ሲያገኝ እንደዛች እንደ ቅድሟ ቡጀሌ ቀን ሰጧቸው። የእኛ ጠላቶች ይወራጫሉ። በዚህም በዚህም ተናደፉ። በሰከንድ ውስጥ ከዚህ ጣጣ ውስጥ ጸጥ የሚሉበት ሰዓት ደግሞ አለው። ጊዜው ሲመለስ እግዚአብሔር ሲፈቅድ የእኛን ፈተናችሁን በቃ ሲለን ጸጥ የሚሉበት ጊዜ አለው። እኛማ ለማስተካከልም እኮ ሞከርን። ምንም እኮ ቅድም በስነ ጽሁፍም በምስክርነትም አሁን እንደ ወቀሳም ራሳቸውን እየወቀሱ ተናግረዋል። ታዲያ መቼም ዝም ብለንም እኮ አላየንም እኛ በእጃችን በእግራችን ብለን አጎድደናል እኮ ሰላም ለመፍጠር። ነገር ግን የለም፣ እንብላችሁ፣ እንንከሳችሁ፣ ይፍረስ፣ ገሉም ስባሪውም መታየት የለበትም፣ በዶዘር ተጠርጎ ወንቅሸት ወይም ግና ቂርቆስ የሚባል ይጥፋ ነው የተባለው።
እንጂ እኛ እኮ ሰላም ለመፍጠር ያልሆነው የለም። ክብር ያለን ሰዎች ክብራችን ትተን እኮ ማክበር ጀምረን ነበር። ክብር ያለን ሰዎች መከበር ሲገባን ክብር ለሌላቸው ሰዎች ክብር ለመስጠት፣ ክብር የሌላቸውን እግዚአብሔር ያላከበራቸውን እግዚአብሔር ከክብሩ መዝገብ ያልጻፋቸውን ሰዎች እናክብር። ቀን እንረስ፣ ከጊዜ እንረስ፣ ስራችን እንዳይቋረጥ በስራችን ላይ ችግር እንዳይመጣ ብለን ወገናችንም እንዳይንገላታ ብለን እኮ እኛ ሞክረን ነበር። የማይድን አይድንም፣ የማይጸድቅም አይጸድቅም። ስለ ሰላም እውቅና የሌለው ሰው ሰላምን አይፈልግም። ምንጊዜም እንደ ዕቃ ተከቶ ተልመጥምጠን ገባንለትም አንጋልባችሁ ነው። አንድየው እንዲህ ኮራ ብሎ ማየቱ ይሻላል። እንዲህ ገርጠጥ ብሎ የሚመጣውን መቀበል ይሻላል እንጂ ለጅል ሰው ቢዋረዱለት ጅል ሰው ገጥሟቸው አያውቁም። እንዲያውም ጅል ሰው ክብር አለው። ከተዋረድክለት አንድየው መጠቃጠቂያ ነው የሚያደርግህ። እንዲህ ገርጠጥ ብሎ የመጣ ይምጣ ማለት ነው ጠላት። እርሳችን አይበጃችሁምና የአባቶቻችሁን አምላክ እግዚአብሔርን አትዋጉት፣ ስለማያዋጣ ነው። ዘጸአት ምዕራፍ 14 ቁጥር 13 ላይ የዚህ ቃል ተመሳሳይ እንዲህ ይላልና ሙሴም እንጂ እስራኤላውያን ከግብፅ ወጥተው 3 ቀን ከተጓዙ በኋላ ከኤርትራ ባህር ሲደርሱ ፈርዖን እስከ ሰራዊቱ እየጋለበ ደረሰባቸው። ያን ጊዜ ዞር ብለው ቢያዩ እስራኤላውያን ፈርዖንን ግብፃውያን እስከ ሰራዊቱ ድረስ ሰረገላው ፈረሱ ነበር የሚጋልበው። እስራኤላውያን በሙሴ ላይ አጉረመረሙ፣ አለቀሱ፣ መሬት ላይ ወደቁ። ሙሴ በእውነት መቃብር ጠፍቶ ነው እዚህ በረሃ ላይ እዚህ ምድረ በዳ ልጥለን ነው፣ ፈርዖን መጣብን አሉት። በፊታቸው የኤርትራ ባህር ነው፣ መውጫ የላቸውም፣ በኋላቸው ጠላት ነውና። ያን ጊዜ እግዚአብሔር ሙሴ ወደ እግዚአብሔር ጸለየ፣ ለመነ፣ መሬት ላይ ወደቀ። ሕዝቤን እስራኤልን አድንልኝ ከጠላት ጠብቀን አለው ሙሴ። እግዚአብሔርም የሙሴን ልመና ሰማ። እግዚአብሔር የወዳጆቹን ልመና ይሰማልና። በዛን ሰዓት ሙሴ አይዞህ፣ ዛሬ የምታዩአቸውን ግብፃውያንን ነገ አታዩአቸው። አይዞህ፣ አትጨነቅ። እግዚአብሔር ስለ እናንተ ይዋጋል። ስለ እናንተ የሚዋጋ እግዚአብሔር ነው። ሰራዊት ከሰማይ ከምድር ወይም ደግሞ ከሌሎቹ የአሕዛብ ሀገር የሚጫንላችሁ የለም። ስለ እናንተ የሚዋጋ እግዚአብሔር ነው። ዛሬ የምታዩአቸውን ግብፃውያንን ነገ አታዩአቸውም፣ ጨርሳለሁ። ሙሴ ይህን ቃል ሰማና ለእስራኤላውያን ነገራቸው። አሁንም አለው እነሆ በትሩን አንሳና ባህሩን ምተው አለው። ይህ ሁሉ ሲሆን ኃያሉ መልአክ ቅዱስ ሚካኤል በእስራኤላውያንና በግብፃውያን መካከል ያንን የሚንቦገቦግ ያንን የሚንበለበል የእሳት ሰይፍ ይዞ ቆሞ ነበርና ለግብፃውያን ጨለማ ውጧቸው እርስ በርሳቸው አይተያዩም ነበር። በእስራኤላውያን ዘንድ ግን ብርሃን ይንጸባረቅ ነበርና እንዲህ ያለ ኃያል ጠባቂ ነው ያለን እኛ። እንዲህ ያለ ኃያል መልአክ ነው ያለን። መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ሌሊት በእሳት ብርሃን ቀን በደመና እየመራ 40 ዓመት ከሰማይ መና ከዓለት ውኃ እያፈለቀ እስራኤልን ምድረ ርስት ያወረሰው ኃያሉ መልአክ ቅዱስ ሚካኤል፣ ታላቁ አባታችን ሙሴ እንዲህ አይነት ነውና ወገኖቼ፣ ዛሬ የምታዩቸውን ግብፃውያንን ነገ አታዩአቸውም። ዛሬ የሚያሰቃያችሁ ልጅ በመሆናችሁ የተሟላ ጥሩ በአባት እናት ጥሩ አሳዳጊ በማጣታችሁ፣ አሳዳጊም እያለ ደግሞ እነሱም ድሆቹ ነው። ዛሬ የሚያሰቃያችሁን ድህነት ነገ አታዩትም። አይዟችሁ። ዛሬ የምትሰቃዩበትን በሽታ ነገ አታዩትም። የግነው ቂርቆስ ብላችሁ ለምኑትና ዛሬ የሚያሰቃዩአችሁን ጎረቤቶች መሬቱን እየገፉ ከብቱን እየሰረቁ በዛው በከተማው ኑሮም በሱቃችሁ በምግብ ቤታችሁ እየቀኑ በትምህርቱም ጎበዝ በመሆናችሁ የሚመቀኟችሁ ጠላቶቻችሁ ሁሉ በእውነት እግዚአብሔርን ካመናችሁ ዛሬ የምታዩአቸውን ጠላቶቻችሁ ነገ አታዩአቸውም። በእምነታችሁ ጽኑ፣ በአቋማችሁ ጽኑ፣ እግዚአብሔርን ለምኑት። እኔ አዲስ አይደለም ለእኔ፣ ከሕፃንነቴ ጀምሮ ፈተና የማያጣኝም ጠላት የማያጣኝም። ነገር ግን ጠላቴ እንዲያው ጠንከር ብሎ የታየ እዚህ ገዳሙ ጋር አብሮ እያደገ ሄደ። የአሁኑ ፈተና ብቻ ነው። ወዲያውኑ ዕለት በዕለት እየቀጨ እየቀጨ እያስተካከለ ነው ከዚህ ያደረሰኝ። እኔ ጠላቱም አለኝ፣ ዓለምም ይወደኛል። ድሮ በጎጃም በጎንደር ሕዝብ ይወደኛል፣ ጠላትም ይነሳብኛል። ምንም ወሬ ነጋሪ ሳይኖር እንዲያው ጠላቴን መረሻ አሳጥቶ ነገሬን አስተካክሎ ስሬን ያከናውናል። አሁንም ቢሆን የደረሰብን ነገር የለም። ገንዘባቸውን ፈጁ እንጂ፣ ጊዜያቸውን አባከኑ እንጂ፣ በሽተኛ ሆኑ እንጂ፣ ተብሰከሰኩ፣ እንቅልፍ አጡ እንጂ በእኔና በእናንተ ላይ የደረሰ ነገር የለም። ደስ ይበላችሁ፣ አይዟችሁ። እንግዲያ እንደ ጠላትማ እኔ አንድ ነኝ። ጠላቶችን ታውቋቸዋላችሁ አይደል? ቁጥር ስፍር እኮ የላቸው። በስፋት በማህበርም አሉ ጠላቶቻችን። አሁንም መጥቶ ይሆናል። እነሱ እንዲህ አይነት ነገር ይወዳሉ። እንዲህ አይነት ነገር ሱክ ሱክ ማለት ይወዳሉ። አይጸድቁበትም እንጂ እንዲፈረድባቸው ሁሉን ማየት ይወዳሉ። እንዲፈረድባቸው ለጥፋት ስለጻፋቸው እግዚአብሔር እንዲህ አይነቱ የተቀደሰ ተራራ ማየት ቅድሚያ ቀዳሚም የላቸው። ሱክ ሱክ ሲሉ ነጭ ኩታ ይለብሱና ወገባቸው ጥፍ ዘርጋ ሲል አምሳያም የላቸው። አይድኑበትም፣ አይጠቀሙበትም እንጂ እነዛን ሁሉ ችዬ ነው ያለሁት። እነዛ ሁሉ በላይ በታች እየደነፉብን አለን፣ እንኖራለን። ደስ ይበላቸው ወገኖቼ። እንደምን ቆያችሁ? ሁለተኛ ዜና መዋዕል ምዕራፍ 20 ከቁጥር 15፣ ከቁጥር 20 ከቁጥር እስከ 30 ድረስ አነቡት። እንግዲህ ሁለተኛ ዜና መዋዕል ምዕራፍ 20 ላይ እናንበው እስኪ። ኢዮሳፍጥ የሚባል የእስራኤል ንጉሥ ነበረ። በዛን ዘመን ሞዓባውያን፣ አሞናውያን በኢዮሳፍጥ ላይ ተነሱበት። ቁጥራቸው ብዙ ነው፣ ኃይላቸው ጠንካራ ነው፣ ሰራዊታቸው የሰለጠነ ነው። ኢዮሳፍጥ ይሄን ያህል ኃይል አልነበረውም። እስራኤልም ዛሬ እንኳ በቁጥር 7 ሚሊዮን የምትሆን ናት። እንኳን በዛን ሰዓት ጥቂቶች ነበሩ የእስራኤል ሕዝቦች። ነገር ግን አሕዛብ ተሰብስበው እስራኤልን ለመክበብ የኢዮሳፍጥን መንግስት ለማዋረድ ኢዮሳፍጥን ቆራርጠው ለመጣል ተነሱበት። አቅም እንደሌለው በቁጥርም እንደማይስተካከላቸው በኃይልና በሰራዊትም ከነሱ ጋር ትይዩ ግንኙነት እንደሌለው በማወቅ ኢዮሳፍጥ መሬት ላይ ወደቀ። ጌታ ሆይ ቅድስት ሀገር ኢየሩሳሌም እንዴት ለአሕዛብ አሳልፈህ ትሰጣታለህ? ስምህን የማይጠሩ ለአሕዛብ ለጣዖት የሚንበረከኩ እኒህን አሕዛብ እንዴት ለእነሱ አሳልፈህ እንዴት ትጨክንብናለህ? እንዴት ፊትህን ትዞርብናለህ? አለ ኢዮሳፍጥ። ነቢያትን ሰበሰበ። በዘመኑ የነበሩትን ነቢያት ካህናትን ሰበሰበ። ልክ ነው። ካህናትን መሰብሰብ፣ ከካህናት ጋር መጸለይ፣ ከሊቃውንት ጋር መዘመር ጽድቅን ያመጣል፣ ሀገርን ይጠብቃል፣ ደዌ በሽታን ያርቃል፣ ሰላምን ይፈጥራል። ጌታ እግዚአብሔር ከሊቃውንት ጋር አዕይንተ እግዚአብሔር የእግዚአብሔር ዓይኖች ናቸው ካህናቱና። ሰይጣን ዲያብሎስ ነው 39ኙን የሚያወራ እንጂ ከካህናት የወጣ ነገር ይሄ ሁሉ አውቅ ይሄ ሁሉ ክብር እናንተ አሁን እንዲህ ተራራውን ሸፍናችሁታል። ካህናት ከሌሉበት አይደምቅም። መድመቅም ቀርቶ ስርዓቱ የሚከናወነው በካህናት ነው እንጂ ያለ ካህናት የሚሆን ነገር የለም። እናንተ አጨብጭባችሁ መበተን ብቻ ነው። ስለዚህ ኢዮሳፍጥ ነቢያትን ሰበሰበ። በዘመኑ የነበሩትን ነቢያት ክቡራን አባቶችን ከእግዚአብሔር ጋር የሚገናኙትን ከእግዚአብሔር ጋር የሚነጋገሩትን ነቢያትን ሰበሰበ። የመቅደስ አገልጋዮቹን ካህናትን ሰበሰበ። መሳፍንትና መኳንንቱን ሰብስቦ መሬት ላይ ወድቆ ለመነው ጌታን፣ እግዚአብሔርን ለመነው። ያን ጊዜ እግዚአብሔር በነቢዩ ላይ አደረና ለኢዮሳፍጥ እንዲህ ይለው ነበርና አይዞህ እንዴ ከእነሱ ጋር ካሉት ካንተ ጋር ያለው ይበልጣል። አትጨነቅ፣ አትፍራ፣ አትደንግጥ። እነሱ ያላቸው ሞዓባውያን፣ አሞናውያን የስጋ ክንድ ነው ያላቸው። ጮማ የበላ ስጋ የበላ የወፈረ ቁመቱ የረዘመ ለጦርነት ተዘጋጅቶ ሲበላ ሲጠጣ የኖረ የስጋ ክንድ ያላቸው ናቸው እነሱ። አንተን የሚጠብቅ ግን አይተኛም ይለው ነበር የእግዚአብሔር ነቢይ እግዚአብሔር ለኢዮሳፍጥ። በዚህ የእስራኤል ሕዝብ ሁሉ ተጽናና፣ ተረጋጋ።
ይህን ቃል ሲሰሙ ምንም እንኳን እንዳንበጣ ቁጥራቸው ብዙ ቢሆን ኃይላቸውን ቢበረታ ያለምንም ጭንቀት ያለምንም ድንጋጤ ተረጋጉ እስራኤላውያን። እኔ ጋር ናችሁ። ያ ጊዜ እስራኤላውያንን ለመውጋት ንጉሡን ኢዮሳፍጥን ለመውጋት ይጓዝ የነበረው የአሞናውያንና የሞዓባውያን ሰራዊት እግዚአብሔር ያልታወቀ ሰራዊት ላከባቸው። ያልታወቀ ከዚህ መጣ የማይባል ሰራዊት ላከባቸው። እንዲህ እያደረገ ነው የሚጠብቀን። ምስጢሩ አይገባችሁም እንጂ ብታውቁት ኖሮ እንዴት በዳናችሁበት ነበር። ታዲያ ይሄ የማይመረመር ምስጢር ነው። እስኪ የሚጠብቅ እነሱ መጥተው ይፈጁናል፣ ምድሯንም ይገለብጧታል፣ ሕዝቡንም ይፈጁታል ተብሎ ነበር የሚጠበቅ። እነሱ ወደ እስራኤል መጥተው እስራኤልን እንጨርሳለን ሲሉ በኋላቸው ያልታሰበ ጦር ላከና ሞዓባውያንን አሞናውያንን ከምድረ ገጽ ሁሉንም ደም በደም በድን በበድን አድርጎ የእስራኤልን ክብር ይጠብቋልና። ስለዚህ ነው አይበጃችሁምና ከአባቶቻችሁ አምላክ ጋር ከእግዚአብሔር ጋር አትዋጉ። እግዚአብሔር ያከበረውን መንካት አይቻልም። ማለቅ ነው፣ መጥፋት ነው፣ እድሜን ማሳጠር ነው፣ በረከት ማጣት ነው፣ ባትሎ መቅረት ነው፣ መባዘን ነው። እግዚአብሔር ያከበረውን መንካት፣ እግዚአብሔር የመረጠውን መንካት፣ ባፍህም አትንከው። እንደምን ቆያችሁ? ሁለተኛ ዜና መዋዕል ምዕራፍ 13 ቁጥር 12 ላይ አይበጃችሁምና ከአባቶቻችሁ አምላክ ጋር አትዋጉ። ኧረ ስንት የሚዋጋልህ እግዚአብሔር ጋር ከቅርቤም ከሩቄም ከውስጤም ከውጭም እንዲያው ቢጠይቁት እንዲያው አንድ ሰው ጠጋ ብሎ አንተ ምን ሆነሃል ቢሉት ግራ የሚገባው መልስ የሌለው ሰው ሞልቷል። ዝም ብሎ የሚዋጉኝ የሚጋፉኝ እነዚህን መደበኞችን ብቻ ነው እናንተ የምታው። እነሱም አንድ ጊዜ ተጽፎባቸው በዓለም ታውቀዋል። እኔንም በሚዲያ ለቀውኛል፣ እነሱም በሚዲያ ተለቀዋል። ስለ እነሱ ተው። አረ እንዲያው ዝም ብሎ ጠጋ ብሎ ተጠግቶ መብላት ያቃተው ግራ የገባው ሞልቷል። ከዘመዶችም ከወዳጆችም ጠጋ ብሎ መብላት ያቃተው የፎረሸው ሞልቷል። ዝም ብሎ አንተ ምን ሆነሃል የሚለው ጠፍቶ ምን ሆነህ ነው አንተ? እኔ እኮ የበረሃ ሰው ናቸው። መሬት እኮ የላቸውም። ደመወዝ እኮ የላቸውም። ከመንግስት 1 ብር ከቤተ ክህነት 50 ሳንቲም እኮ አይቀበሉ። ከህዝቡ እኮ ቁና አድርጎ ብለው የሚቀበሉት የለም። ጠበልተኛውን እኮ ገንዘብ አያስከፍሉም። አያትና ቅድመ አያቶቻቸው እኮ ድርሻቸውን አልወሰዱም። ከእናት አባት እኮ አልተካፈሉም። እኒህ ሰውዬ እኮ ከእግዚአብሔር ጋር ብቻ ነው ያሉት። ምን ሆነሃል? ምን ሆነሻል የሚላቸው ጠፍቶ የሚወራጩ በቁመና ያበዱ ሞልተዋል። መብላት ያቃታቸው፣ ተጠግተው መብላት ያቃታቸው። እኔም እንዲሁ መቻል አልችልም ነበር ተፈጥሮዬ። እኔ እንደማስተምራችሁ ሁሉ ይህን ነገር ካየው መናገር ነበር። አሁን የዘመኑ ስልት ዝም በል። ደግሞ ዝም ሲሉት እየወፈረ ይሄዳል እንጂ ምንም ለውጥ አይመጣም እኮ። ባለየን ተሎ ብሎ አላሳፈሩት። እኔ ግን የዘመኑን ነገር ያስኩትና ዝም፣ ክፉ ነገር እያየሁ ዝም ማለት አልችልም ነበር። ቀጥታ መናገር ከመሸብኝ ማደር ነበር። አሁን ባለየው ሁሉ ተሸክመን ዝም ብለን እንኖራለን። ባለየው ዝም ብሎ ምንድን ነው የሚሉት ቢሉት ቢጠይቁት ምንም የሚያገናኘው የሌለ ባለቤት ሆኖ ቁጭ። እኔ እኮ እንኳን ይሄ ተራው ሰው ሌላም እኮ የቀጠረኝ የለም ማለት። እኔ አሁን የቀጠረኝ ሰው አለ እንዴ? ኧረ እንዲያው አደገ በእጁ በእግዚአብሔር ፈቃድ ሐዋርያ ሆኖ የተጠራው የበረሃው መናኛ አባ ዮሐንስ ናት እንጂ መመኪያዎች ብቻ ናት እንጂ ብቀጠርማ ኖሮ ከእናንተ መጣ ነበር። ዛሬ አለቃዬ ባንዱ ነበር የሚሰደኝ። እንዴ እንደ ልቤ እኮ እንኳን ቀጠራ ሚስትስ ብትኖረኝ እናንተ መጣ ነበር ዛሬ። እንደ ልቤ ባስተምር እኮ በነፃነት ብቸኛው ባህታዊ አባ ዮሐንስ። ይሄ ነው። እግዚአብሔርን አመስግኑት። በጣም በእውነቱ ከስራም ካለቃም ከምንም ምንም ከዘመድም ቢሆን አንድ ወንድም የስጋ ወንድም አብሮኝ ሰርቶ አብሮኝ አድጎ አብሮኝ ባህታዊ ሆኖ አብሮኝ በረሃ ዋሻ ገብቶ ቢሆን ኖሮ እኔም አብሬ ለፍቼ ላይ ነበር። ለዛ ስልም ደግሞ አጎበድድ ነበር። የኔ ነገር እኮ ነፃ በእውነት በምድር ላይ ነፃ አድርጎ የፈጠረኝ ሰው ነኝ እኔ፣ እግዚአብሔር ይመስገን። ብሰጥ እንጂ ያልተቀበልኩ፣ ብሰጥ እንጂ ያልተቀበልኩ ሰው ነኝ እኔ። በእንተ ስማ ለማርያም ብዬ በሕዝቡ እንጀራ ከማደግ በቀር ሌላ ዕዳ የለብኝም እኔ።
እኔ ጣጣ የለብኝም፣ የተበደርኩት የቀማሁት የለኝምና፣ የወሰድኩበት የለኝምና፣ የተዋስኩት የለኝምና፣ የቀጠረኝ የለም ኃላፊም እግዚአብሔር ነው የኔ አለቃ፣ የሰማይ አምላክ ነው አለቃ። እንደዚህ ነው። እችን ነው የጠላችኋት። ብትወዱትም አዘልቁበት። አሁን መንኩስ ብላችሁ ብትገቡ አፈራርሳችሁት ነው የምትሄዱ። አሁን የሚዘልቅ መንፈሳዊ ጀግና፣ ስጋውን የማይፈልግ፣ ለሕዝቡ ፍቅርና ለሕዝቡ ክብር የሚቆም፣ ራበኝ ጠማኝ የማይል፣ አመመኝ የማይል፣ ጠሉኝ ሰደቡኝ የማይል፣ ለዚህ ሕዝብ ብቻ ራሱን አሳልፎ የሰጠ ነው ባሕታዊ መሆን የሚገባው። አለዛማ በቆብ ነው የምትነግድ፣ አለዛማ በመስቀል ነው የምትሸቅጥበት። ጽድቅን አትፈጽምም። ሳይናገሩ መናገር፣ ማልደህ መብላት፣ ከትራስህ ጠለው ቢሮ ቢያድር ደስ ይልሃል፣ ነገሩ ይበላሻልና። እንደ በረሃው መናኝ እንዲህ በአጭር በሐብል በቱቻ ገመድ ወገብን ታጥቆ በጠፍር ታጥቆ አገር ማቅናት የለም። ይሄ ለእግዚአብሔር ለመረጣቸው ላደላቸው ሰዎች ነው። ወደ ትምህርታችን ልመለስላችሁ ቲኖና የኢዮሳፍጥ ሰራዊት ሕዝቡም ነቢያት፣ ነቢይ እግዚአብሔር፣ ነቢያት እግዚአብሔር፣ የእግዚአብሔር ነቢያት አገልጋዮች መሬት ላይ ወድቀው ሲለምኑት ወዲያውኑ ሞዓባውያን፣ አሞናውያን፣ የአሕዛብ ሰራዊት ሁሉ በድን በበድን ሆኖ ተገኘ። ማልዳ ሲፈለግ ወዲያውኑ ለምርኮ ኢዮሳፍጥ ሰራዊቱን ያዘና እሞታለሁ፣ እሰደዳለሁ፣ ሀገሬ ይወረሳል ብሎ ሲጨነቅ የነበረ ማልዶ ሰራዊቱን ያዘና ለምርኮ ገባ። ምንም ሰይፍ ሳይመዝ በእግዚአብሔር ኃይል። ሰልፍ የእግዚአብሔር ነውና ድል አድራጊው እግዚአብሔር ነውና ያችን ቦታ ምን አሏት? የበረከት ሸለቆ። ብዙ የማረኩባት ጠላቶቻቸው በድን በበድን ሆነው ሁሉም ወድቀዋል። የገደላቸው ያጠፋቸው ሳይታወቅ በእግዚአብሔር ኃይል ስለተደመሰሱ እየገሰገሱ ወደ እስራኤላውያን ምርኮ በምርኮ የሚፈልጉትን መሳሪያና ሀብት ወርቅና ጨርቅ። ቦታዋን ማን አሏት? የበረከት ሸለቆ፣ በረከት የተገኘበት፣ ጠላት የወደቀበት፣ ያ ሲጓድድ ሲፈክር ሲደነፋ የነበረ ጠላት የወደቀበት፣ በምላሹ በግልባጩ ደግሞ ምርኮ ያገኙበት የበረከት ሸለቆ ተብላ ተጠርታለችና አይበጃችሁምና ከአባቶቻችሁ አምላክ ጋር አትዋጉ። ሁለተኛ ዜና መዋዕል ምዕራፍ 13 ቁጥር 12። ርዕሳችን ይህን ይመስላል ወገኖች። እና ብዙ ጊዜ የማይደፈረውን ባትደፍሩ ግን ያቅለበልበዋል። ያልታደለ ሰው፣ ከእግዚአብሔር ከሕይወት መጽሐፍ ስሙ የሌለ ሰው ያቅለበልበዋል። ያንንም ያንንም አፋችሁ አያርፍ አይደራ። ልጆቼ የኔ ሰው የሆናችሁ ሁሉ አፋችሁ ጭምት ይሁን። እኔ እንኳንስ በርቀት ያለውን በቅርብ ያለውንም ሚዛን ይዤ የምመዝን ሰው ነኝ። ካነጋገራችሁ፣ ካረማመዳችሁ፣ ካስተሳሰባችሁ በአንዳንድ ጊዜ በአንዳንድ ነገር በአንዳንድ ውይይት ላይ አሁን እዚህ ታቦቱ ከምን ይውረድ፣ እንዴት አድርገን በምን ሰዓት እንደዚህ በሚለው ሁሉ ልጆችን እገምታለሁ። ትክክለኛ መሆን የሚገባውን የሚናገሩ ሰዎች መንፈስ ቅዱስ ያደረባቸው ናቸው። አለዛ ግን ይሄ ገና የዋዠቀ ከሆነ ያሰጋል፣ ወደፊት ውጤቱ ያሰጋል። ከመጨረሻው ላይ ውጤቱ አያምርምና ትክክል ሆኖ የምትሰሩት አረማመዳችሁ ሁሉ ትክክል። ቦጀ ቦጅ ዝም ብሎ አትንቦጅቦጁ። ንግግራችሁ በማስተዋል ይሁን። መንፈስ ቅዱስ እንዲህ ነው እያደረ የሚሄደው በሰው ላይ። ባስተዋላችሁ ቁጥር መንፈስ ቅዱስ ያረባችኋል። አረጋገጥ፣ አነጋገር፣ አበላል፣ አለባበስ፣ አጎራረስ፣ አስተሳሰብ፣ ይህ ሁሉ ልዩነት አለው ከሰው። ዝም ብለህ እንደፈለክ እየተናገርክ መንፈስ ቅዱስ ያርብኛል የለም። መንፈስ ቅዱስ የሚያረው ከጭምትነት ነው፣ ከማስተዋል ነው። የመንፈስ ፍሬ ተብሎ ተጽፎልሃል። ልንገርህ፣ ገላትያ የሐዋርያው የቅዱስ ጳውሎስ መልእክት ለገላትያ ሰዎች ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ፍቅር፣ ፍቅር ያለው ሰው ነው መንፈስ ቅዱስ የሚያርበት። ደስታ፣ ሳይበላ ሳይጠጣ የሚደሰት፣ በያዘው በቆጠረው ሳይሆን በመንፈስ ብቻ የሚደሰት ደስታ፣ ፍቅር፣ ሰላም፣ ደስታ፣ ትህትና ያለው ትዕግስት፣ ራስን መግዛት፣ እምነት ያለው ሰው በሃይማኖቱ በኦርቶዶክስ ተዋሕዶ ሃይማኖት የጸና፣ አንድ ጊዜ ከዛ አንድ ጊዜ የዕለት ሆዱን ለመሙላት ከምኑም ከምኑም የማይልከሰከስ እምነት ራስን መግዛት፣ ለወንድሙ ራሱን ዝቅ ያደረገ፣ ትህትና ያለው፣ ፍቅር ያለው፣ ካህናትን ሊቃውንትን የሚያከብር፣ አባት እናቱን የሚወድ፣ ሽማግሎችን የሚያከብር፣ አክብር ገጸ አረጋዊ ትላለችና ኦሪት ዘሌዋውያን ምዕራፍ 19 ቁጥር 32። እንዲህ የሚያደርግ መንፈስ ቅዱስ ያድርበታል። ወገኖቼ ጥበቡን እየነገርኳችሁ ነው። እሺ፣ አዎ ብዙዎች ሕፃናት ናቸው። አይዟችሁ፣ በሽምግልና እንዲሆን መንፈስ ቅዱስ ያድራል። እውነት ልንገራችሁ፣ መንፈስ ቅዱስ እንዲያድርባችሁ የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትሕትና፣ ትዕግስት፣ ራስን መግዛት፣ እምነት፣ በእምነት መጽናት፣ እኒህ ዘጠኙ ፈቃዳተ ነፍስ በእውነት መንፈስ ቅዱስ ያሳድራሉ። ይሄን ከፈጸማችሁ መንፈስ ቅዱስ ያድርባችኋል። ቀስ በቀስ ከፍጹምነት ትደርሳላችሁ። ወጣንያን፣ ማዕከላውያን፣ ፍጹማን ይላላችኋል። ጀማሪዎች ወጣንያን፣ እውነት እንደተወለደ ሕፃን ጡጦ ወተት እንደሚጠጣ ጥሬ እንደማይቆረጥም፣ ስጋ አጥንት እንደማይቆረጥም ወጣንያን ይላችኋልና። ማዕከላውያን ትንሽ መሀል ላይ የደረሳችሁ ጣዕሙን ፍቅሩን እየቀመሳችሁ አቤቱ ቸር እንደሆነ እግዚአብሔር ቸር እንደሆነ ቀምሳችሁ እዩት ይላልና መዝሙር 33 ቁጥር 5 ላይ። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቀምሳችሁ እዩት። ቀምሳችሁ ያያችሁት በቸርነቱ በፍቅሩ የተጠበቃችሁ አምናችሁ የምትኖሩ ማዕከላውያን፣ ፍጹማን ደግሞ ወደ ሰማይ ወደ ምድር የሰው ልብ ተከፍቶ ቢታያቸው ሁሉም ነገር ብሩህ ግልጽ የሆነላቸው ፍጹማን ከፍጹምነት የደረሱ ሰዎች። ይሄ ነው መለኪያው መጨረሻው። እንግዲህ በሶስት ደረጃ ሰጥቻችኋለሁ። ያልጀመራችሁ ወጣንያን ጀምሩ፣ አይዟችሁ። ብዙ የደከማችሁ ማዕከላውያን ቀጥሉበት፣ አይዟችሁ። ሩጫችን እስከ ጽዮን ተራራ ስለሆነ ሰው በምድር ላይ መቼም ጻድቅ፣ አዎ እርግጥ ጻድቅ እነ ዘካርያስም እነ ኢዮብ እነ ኖህ ተብለዋል። ኖህ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም። ይህ ማለት ጻድቅ ሆነ ማለት ነው። መጽሐፍ ዘፍጥረት ምዕራፍ 5 ቁጥር 22፣ 23፣ 24 ላይ አካሄዱን ከእግዚአብሔር ጋር ስላደረገ፣ ደግ ስለሆነ፣ ትሁት ስለሆነ፣ ገር ስለሆነ፣ ቸር ስለሆነ እንዲያው ሞቱን ሳይቀምስ ተነጠቀ ወደ ገነት። ይህን ያህል ክብር ተሰጥቶናል። ኖህ በዘመኑ ከነበሩ ሰዎች ፍጹምና ጻድቅ ነበር። ሰው በስጋው ላይ አሁን ይሄ ዘመን አመጣሽ መጽሐፍ ቅዱስ እያገላበጡ ከወንጌል ውስጥ ከሕጉ የሌሉ ዝም ብለው በሃይማኖት የሚሸቅጡ ሰዎች ሰው በምድር ላይ በስጋ እያለ ጻድቅ አይባልም የሚሉ ሰዎች አሉ። ታዲያ ኖህ ገና ከጥፋት ውሃ በፊት ነው። ዘፍጥረት ምዕራፍ 6 ቁጥር 1፣ ምዕራፍ 7፣ ምዕራፍ 6 ቁጥር 6 ላይ፣ ምዕራፍ 7 ቁጥር 1 ላይ ኖህ እነሆ በዘመኑ ጻድቅና ፍጹም ሰው ነበረ የተባለ። ሉቃስ ምዕራፍ 1 ቁጥር 6 ላይ ዘካርያስና ኤልሳቤጥ ጻድቃኖች ናቸው ተብለዋልና ገና በስጋ እያሉ ዮሐንስ ሳይወለድ ተነግሮላቸዋል። ሰው በሕይወቱ እያለም ጻድቅ ቢባል ችግር የለም። አንዳንድ ሰዎች ሰው ሳይሞት ጻድቅ አይባልም የሚሉ አሉ። ይሄ በዘመኑ ያለው ሰው ለማጣጣል የሚደረግ ጉዳይ። አንድ የተሻለ ሰው ካለ ጻድቅ እንዳይባልባቸው። ታዲያ እየመረጡ ስም ማውጣት ማልቀስ እነሱ ያውቁበት የለም እንዴ? እንኳን በካባ እንኳን በቀሚስ እንኳን መቋሚያን ይዞ በረሃ በማቅናት ቀርቶ በጃኬት ቅዱሳን የተባሉ ሰዎች አሉ አይደለም እንዴ? የሉም እንዴ? ሞልተዋል። በጃኬት ቅዱሳን የተባሉ ሰዎች፣ በሌዘር በጅንስ ቅዱሳን የተባሉ ሰዎች ሞልተዋል። እንኳን በረሃ ያቀና መንፈሳዊ ጀግና ልንገርህና ልስደድህ እንጂ እንዴት ላድርግ? እንዲህ አድርጌ ነው የማስተምርህ የኖረው መናቅ መቼም አትወደኝ መቼም የፈለጉትን እየተናገሩ አንዱንን የደብረ አለቃ እያወረዱ አንዱን እየሾሙ እንኳ ቅዱሳን ጻድቃን ይባላሉ። እንኳን አፍን ሸክፎ ታሪክ እየሰሩ ድውያን የፈወሱ። እስኪ እንግዲህ ወገኖቼ እንደምን ቆያችሁ? እንደምን ቆያችሁ? እንደውም ዛሬ ባህር ዳር ስለ እኔ የተወያዩ ሰዎች ነበሩ። ሲወያዩ እስኪ አንድ ሰው ያድኑና እንያቸው፣ እስኪ አንድ ሰው አድኑና እንያቸው። እስኪ እሺ፣ ዝም አትበሉ እንጂ ከኔ ጋር ውድድርና እኔን የምትሰድቡ ሰዎች አንድ ሰው አድኑ።
በእኔ ምክንያት ከኤችአይቪ ከካንሰር ዓለም እየተፈወሰ ነው አይደለም እንዴ? እናንተ ደግሞ በ100 ቀርቶ አንድ አድኑ እስቲ መቼም ከውድድር ለመግባት እንደው በዜሮ ዝም ብሎ አብሮ መወዳደር አይደለም። ሩጫ እኮ መጀመሪያ አንድ ሁለት ሶስት ይባላል። ባይሆን አንድ እርምጃም እንደተራመድክ ብትቆምም ከሩጫው ገብተሃል አይደል? እንደ ሳትገቡና አልገባችሁም እኮ ገና ሩጫው ከመስመሩ እኮ የላችሁበትም። አላሰባችሁትም እኮ እናንተ እኮ ሆዳችሁ የሰፋ ለመብል ነው፣ ለጮማ ነው፣ ለክትፎ ነው። ታውቆ ለማጎራረሳችሁ ነው። ወጣት እንዲያ ነው። ታዲያ እኔ ጋር ምን አወዳደራችሁ? ኧረ ልቀቁኝ፣ ኧረ ልቀቁኝ! እንዲያው ለቀኳ የወቅሸ ሰይጣን፣ የወቅሸ ሰይጣን፣ የግዳ ሰይጣን ለቀቁ። እናንተ የማትለቁ መዝገሮች ሆናችሁ ተጣብቃችሁ የማትለቁ እንዲያው መነችነች የበረሃው መናኝ ዝነኛው ባይታዊ ለሞት ነው የወጣው አይጨንቀኝም። እኔ ደግሞ የምታደርጉኝ ነገር የለምና ክፉዎችን ነው እንዲህ የምላቸው። እሺ ወገኖች፣ ሩጫው ሳይገቡ ዝም ብለው መጽሐፍ ቅዱስ እኮ ታገኙ ዘንድ ሩጡ ይላል። ለማግኘት መሮጥ ያስፈልጋል። እናንም ዘግዘግና እንወዳደር። በረሃው የኢትዮጵያ ተራራዎች ብዙዎች ናቸው። እኔ እዚህ መካከል የኢትዮጵያን እምብርት ይዤዋለሁ። አንተ ደግሞ ወደ ሰሜኑን ወይም ደቡቡን ሂድና ሞክረው እስቲ። ከኔ ጋር ለመወዳደር እንደኔ መሞከር ነው። እሺ እንዴ የተሰራ እያፈረስክና ወደ ምጽዋት እየጎረጎርህ እኔ ጋር መወዳደር ይሄ ነው ስራው እንዴ? ውድድር እንዲህ ነው። ውድድር እንዲህ ነው ወይ? ሙዳየ ምጽዋት በመሰንጠቅ የወደቀች ፍሬ የሳንቲም ቅጠል ንፋስ የሚገልባትን ተከትሎ በመሮጥ ይሄ ነው ከኔ ጋር የሚያወዳደር እንዴ? ታዲያ ድርሻም የላችሁ ከኔ ዘንድ። ከኔ ጋር የሚያወዳደራ ስሜን መጥራት ማትችሉ። እኔ የበረሃ ድሃ ነኝ፣ እናንተ የከተማ ቅምጥል ናችሁ። አዚያው በሉ ጮማችሁ። እኔ ቁፋሮዬን ነው የምሰራውና አይበጃችሁምና ከአባቶቻችሁ አምላክ ጋር አትዋጉ። ልቅስ ለእኔ ብዬ አይደለም መመክርህ፣ ለራስህ ነው መመክርህ። እኔማ ፈጅቼዋለሁ 18 ዓመት። ድሮም ገና በሕፃንነቴ ባህር ዳር ሳለሁ ጎጃም ሳለሁ እንዲሁ አንዳንድ ፈተና ያጣኝም ነበር። አሁን ደግሞ በቋሚነት እዚህ ገዳም እኔንም ሆነ እኔን መሰል ሰዎች ሲንገላቱ ይገኛሉ። ይህን ርዕስ የመረጥኩላችሁ በሰሞኑ ትንሽ አንዳንድ የሚወራ ነገር ስላለ ያው ልጆች የሆናችሁ መንፈሳውያን ሰዎች እንዳትጨነቁ ነው። አይዟችሁ፣ የሚመጣብን ነገር የለም። ተራራው ቢናድ ሰማይ መች ቢሆን ምድር ወፍጮ ድንጋይ ብትሆን ከክርስቶስ ፍቅር የሚለየን የለም። ደግሞ የሚደርስብን ነገር የለም። የሚመጣብን ነገር የለም። እቻ ዓለም እንዲያው እኔን አዝና ታሳድረኝ ነበር። መኖሩ ቀርቶ ለአንድ አዳር፣ ለአንድ አዳር ቀርቶ ለአንድ ሰከንድ እቻ ዓለም እኔን በሰከንድ መቆየቴን ትፈልጋል? አትፈልግም። ግን እረኛችን እንቅልፍ ስለሌለው አለን አይደለም እንዴ? ገና ምን እንኖራለን። እና አሁን እስቲ ተመልከቱ፣ ከየትኛው ደብር ነው ይህን ያህል ህዝብ የሚሰበሰብ? እስቲ በወረዳችሁ ከእንዲህ አይነት ደብር እንዲህ አይነት ብዙ ሰው አለ በሉኝ እስቲ። ይሄ ታዲያ በእውነት ሰው ነው ይሄን ያደረገው? እግዚአብሔር ነው። እና የሚጣሉን ሰዎች ከኛ አማን ጋር ነው የሚጣሉት? ማንን ነው የሚዋጉት? ማንን ነው አድፍጠው የጠበቁት? ስለዚህ ነው እኮ አይበጃቸውምና አይበጃችሁምና እግዚአብሔር ጋር አትዋጉ ብዬ ይህን ርዕስ የመረጥኩላችሁ ለዚህ ነው እኮ። እኔ አይደለሁም እኮ፣ እኔ አንድ የድሃ ልጅ ነኝ እኮ። እንኳን ከፊታችሁ መቆም ከጥጋችሁ መቀመጥ አልችልም ነበር። እንኳን ይህን መስራት ለአንገቴ መግቢያ ጎጆ መስራትም አልችልም ነበር። አይገርምም እንዴ? እግዚአብሔር በእኔ ላይ አድሮ ስንት ደጃዝማች፣ ቀኛዝማች፣ ያውም ያፈሯና ታላላቅ ሰዎች፣ የደራ ባለስልጣኖች አንበሳሜ ላይ ሲያስተዳድሩ በዚህ በዓርብ ገበያ በሐሙሲት ደብረ ታቦርን ሲገዙ ግና ቂርቆስና ደግሞ እንዳይደበቅ ከሰማይ ዝቅ ከምድር ከፍ ያለ ነው። እንዳይደበቅ እንኳን አሻግረው እያዩ ማን ይንካት፣ ማን ይድፈራት፣ ማን አንድ ድንጋይ ያስቀምጥባት። ድሃው የበረሃው መናኝ እስከወለድ ድረስ ዳር ደንበሯን አስከብሮ የጠበቀ የነበር ጌታ መድኃኔዓለም ኢየሱስ። እና ይሄን መደገፍና መተባበር ነው ማሳደድ ነው የሚሻለው። እንግዲህ ከፈለጋችሁ በዚህ መስመር ሄዱ፣ አለዛ ግን ትቀምሳላችሁ። ምንም ማድረግ አይቻልም። እግዚአብሔር መርጦኛል። በቃ እስኪለኝ ድረስ አለሁ፣ እኖራለሁ።
ምንም ችግር የለም። እግዚአብሔር ብቻ ነው። መድኃኔዓለም ብቻ ነው የኔን ነፍስ የያዛት እንጂ ማንም እንደፈለገ እንደ ኪሱ ቦርሳ ወዲያ ወዲህ የሚያመላልሳት አይደለች። ስለዚህ ነው የማልጨነቀው። እግዚአብሔር እስካኖረኝ አለሁ። ስሞት ደግሞ በቃ ከፈጣሪ የሚወጣው ነገር የለኝም። ጥፍሬንም ጠጉሬንም ለእግዚአብሔር ያስረከብኩ አስመዝግቤ አስረክቤያለሁ። እረኛዬ እንቅልፍ የለውም። ተማምነን እንስራ። ልክ ነው። በአሁኑ ሰዓት ጥሩ ለውጥ እያየን ነው። ይሄ ቆላ ዶቅማ የገንጅ እስከ ሰባት ዓመት ባህር ዳር አፈሯ እናት በሙሉ ደራ አንበሳሜ ደራ አንበሳሜ ተጥለቅልቋል። የወንቅሸት ደጋፊ ከወንቅሸት ፍቅር የሚለየን የለም እያለ ነው። እንኳን ይሄን አየ፣ እንኳን ይሄን ፈተናውማ ጠቀመኝ እኮ። እነሱ ጣልነው አዋረድነው ብሎ በሚዲያ ለቀቁኝ። እንደገና ህዝቡ ደግሞ አባ ዮሐንስን ማን ነክቶት? በእውነት እንዲያው ጠላት አሁን እነሱ እኔን ለመጣል ነበር፣ ህዝቡን ለመበተን ነበር፣ ህዝቡን ለማስቀረት ነው ያን ሁሉ ገንዘብ ያፈሰሱት አይደል? እኛ በከፈልናቸው ያን ገንዘብስ ጥቅሙ ለእኛ ነው ይሆናል። ህዝብን የሰበሰቡልኝ እኮ አሜሪካ ተጓዘ። በዛሬው ቀን እንኳ ከ20 በላይ የውጭ ሀገር ሰው ገብቷል ወንቅሸት በዛሬው ቀን ብቻ። የሀገር ውስጡ ከ1000 በላይ ነው የሚገባ የሀገር ውስጡ። የሀገር ውጭ ግን እየተቆጠረ ሁሉም በመዝገብ ነው የሚገባ ሰው ይታወቃል። ተመዝግቦ ነው የሚታወቀው። ዛሬ ብቻ ከ20 በላይ ከውጭ ሀገር ሰው እየጎረፈ ነው። ወንቅሸት እኮ ለቱሪስት ማዕከል ሀገራችሁን ኢትዮጵያን የሚያስጎበኝልን ሀገራችን ኢትዮጵያን የልማት ዘርፍ ዋናው የልማት ምንጭ ነው ወንቅሸት ቅዱስ ገብርኤል ህዝብን በማንቀሳቀስ በእውነት እንደ ወንቅሸት ሲባል የሌለበት ጉዳይ አለ? ታዲያ ወንቅሸት ዓለም አቀፍ ሆስፒታል ሆኖ ታገኙታላችሁ። ዓለምን እየፈወሰ ብሔር ብሔረሰቦች እናንተ አሁን ሆስፒታል ብትከፍቱ ምናልባት የወረዳ ወይም የዞኑ ሰው ነው መጥቶ የሚታከም፣ ከዛ በላይ አይመጣም። ወንቅሸት ግን አሜሪካ መጥቶ የሚታከምበት ነው። ወንቅሸት ግን አውስትራሊያ ድረስ መጥቶ ድኖ ተፈውሶ የሚሄድበት ዓለም አቀፍ ሆስፒታላችን ነው። በእውነት ለዚህ ውለታ እንኳን አሁን በርዷችሁ እንዲሁ በፀሐይ አጨብጭባችሁ አዘልቁትም። ውለታው ዝም ብሎ እጹብ ድንቅ ነው እንጂ ይሄ ታዲያ ዓለም አቀፍ ሆስፒታል እኮ ነው የምልሽ። ያውም ያለ ቀዶ ጥገና ያለ 5 ሳንቲም የሚፈውስ። ከዚያ አንዲት መነኩሴ ታማለችና ገና በአንድ ሰዓት ውስጥ 1000 ብር ፈጅታ መጣች። ለምዝገባ ሲባል ለካሜራ ሲባል በአንድ ሰዓት ውስጥ እንግዲህ ከዛ ወዲያ ደግሞ መዳን አለመዳኑ ባለቤቱ ይሙላበት። ወንቅሸት በነፃ ማንኛውም ሰው ብሔር ብሔረሰቦች ዛሬ ሰውን ሰው በጠላው ዛሬ የት መጣህ ማን ነው ዘርህ መነሻ መረሻ የሚባልበት ዘመን ወንቅሸት እንዲህ እጃችን ዘርግተን የምንቀበለው የአዳም ልጅ ሁሉ ባጠቃላይ እንደዚህ ነው። የተወለድኩት ለዚህ ነው። የለመንኩትም ይሄንን ነው። እግዚአብሔርም የሰጠኝ ይሄንን ነው። እኔ ይሄንን ነው የሰጠኝ። አሁን ታዲያ በዚህ ሰዓት ስንቱ ስንቱ በደባል ሱስ የወደቀው ስካር፣ ዝሙት፣ ሌላ ኃጢአት ሲፈነጭበት ዲያብሎስ ጠምጥሞ ወገቡን አስሮ የሚያማቅቀው ከተያዘበት ደባል ሱስ ለመውጣት ጨንቆት የነበረ በዚህ ሰከንድ ውስጥ ስንቱ ነፃ ይወጣልና። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የዞን ወይም ደግሞ የወረዳና የቀበሌ ሳይሆን ዓለም አቀፍ ዩኒቨርሲቲያችን ነውና ዓለም አቀፍ ማንኛውንም ሰው አይምሮ ከአይምሮ ከጭንቅላት በላይ አይምሮን አንድ ሰው አስተካክሎ ሰው አድርጎ የሚሰድ ለትዳር አብቅቶ የሚሰድ ገዳም። ይህንና ይህን የመሰለውን ሌላውን ደግሞ ነገ እንነጋገራለን። እንግዲህ ወገኖቼ አሁን ደግሞ አንዳንዶች እንግዶች እየመጡ ስለሄዱ ነው። ለመጡት ደግሞ ትንሽ ትንሽ አሁን ሰው እዚህ ላይ ግብዣ ጀምረን አዲስ ሰው ቢመጣ ካለው ካለ በዚያው በምልአት ካለው ይሰጣል አይደል? ትርፍራፊም ቢሆን ይሰጣል አይደለ? አዳዲሶች ስለመጡ ትምህርቱን የቀጠልኩበት እንጂ ለጥበበኛ ትንሽ ይበቃዋል። ለሚሰማ ጆሮ ያለው መስማትን ይስማ ብያቸዋለሁ ቅድም። ጆሮ ያለው መስማትን ይስማ። የማይሰሙም የማይድኑም አይድኑም። ደግሞ አይበርደኝም። እኔ ትምህርት አያልቅብኝ፣ አይበርደኝ፣ አይደክመኝ። መድረክ ላይ ከቆምኩኝ ባለቤቱ ነው የሚያቀብለኝ። ይቀጥላል። የሚቋረጥ ነገር የለብኝም።
ሁለተኛ ዜና መዋዕል ምዕራፍ 32 ቁጥር 15 ላይ እንዲህ የሚል ተጽፏል። አሁንም ሰናክሬም በሕዝቅያስና በእስራኤል ላይ የዛተ መጣ። የእስራኤል ሕዝብ በጭብጤ አይሞሉም፣ ሕዝቅያስም አያታላችሁም፣ አድናችኋለሁ፣ ከሰናክሬም እጠብቃችኋለሁ እያለ የእስራኤል ሕዝብ ሆይ ሕዝቅያስ አያታላችሁም። ደግሞም አለ ሰናክሬም በጣም እንደኔ ጠላቶች የፈነጠዘ ነው፣ እንዲያው እንደኔ ጠላቶች ቅጥ ያጣ ነው፣ እንዲያው መስመር የሳተ ነው፣ እንዲያው እንዲህ አለ። ደግሞስ የአሕዛብ ጣዖታት ከእጄ አላመለጡም። አሕዛብን ስጨፈጭፍ መንግስታትን ስደመስስ ጣዖቶቻ የሚያመልኳቸው አምላኮቻቸው ከእጄ ያዳናቸው የለም። በእውኑ አለ እናንተ እግዚአብሔር የምትሉት ከእጄ ያድናችሁ ወይ? ድፍረት እናንተ! ይሄ እኮ ነው። አሁን እኮ አባ ዮሐንስ አላየንም የእሱ ሐዘን የእሱ ጸሎት አይባልም እንዴ? አልሰማችሁም? እንዲህ አይነት አዎ ይባላል። አይ ባሰሙም እኔ ልንገራችሁ፣ እኔ የሰማሁት የአባ ዮሐንስ ጸሎት ዝንቢቱን ይግደላት ሲባል ስለሰማሁ ነው። ትንኝቷን ይግደላት እስቲ እሱ ጸልዮ ሊያደርስ ነው። አቤት የሞት ሰው ሙት ያለው ሰው እኮ አፉ ደፋር ነው። ዝም ብሎ ለጥፋት የፈጠረው ሰው አፉ ደፋር ነው፣ መጥኖ አይናገርም። እንዴት ቆያችሁ? ሲሆን ሲሆን ሰምታችኋል። አለዛ እኔ ልንገራችሁ፣ አላየንም ሐዘን አላየንም እማናውቀው ነው አባ ዮሐንስ እንዴ ግማሹ አብሮን ያደገ አይደል ይለኛል። ጥሩ አብሮ ማደግ እኮ አይደለምና አብሮ ማደግ ቀርቶ አብሮ የተወለዱት ኤሳውና ያዕቆብ፣ ያዕቆብን ወደድሁ ኤሳውን ጠላሁ ተብሏል። ከአንድ ሆድ ወጥተውም አንድ ቀን ተጸንሰው አብሮ ማደግ አይደለም ዋናው ነገር። ዘፍጥረት ምዕራፍ 25 ቁጥር 22 ላይ እንዲሁም አብሮ ማደግን እስካመጣችሁ በዚህ ሰሞን ካናዳ ቆይተው የመጡ ሰውዬ ነበር፣ አብረውኝ ያደጉ ሰውዬ እና እንዲህ አብረን ስንጫወት ስላሴ ከዛ ከተደገነቢ በኋላ ወደ ስላሴ ባህር ዳር ሄጄ ዝክር ስንዘክር መጡና በአጠቃላይ አብረውኝ ያደጉት ነው። እዚህ አንበሳሜ ትምህርት ቤት የነበር ነው ተሰብስበው የመጡትና እንዴ አባ ዮሐንስ አለኝ፣ ድሮም እኮ ጉልበታም ነበሩ። ደርካ ትፈሩ ይኖራል። እኛ ሕፃን ነን ያን ጊዜ ጉልበታም ነበሩ፣ ድሮም በጣም ጉልበታም ነበሩ አለኝ። እኔ ያን ጊዜ ልጅ ነኝ። እኔ የደበደብኩትም የለኝ የደበደበኝም የለም። ግን ሲያዩ ለካ ይፈሩኛል፣ አረማመዴን እያዩት። ይሄ የእግዚአብሔር መንፈስ ከማህፀን ጀምሮ ነው የሚያስፈራ፣ የሚያስከብር፣ የሚያስወድድ እንጂ ከፊታቸው መቆም የማልችል። እነሱ የገጠር ልጆች ናቸው፣ በእድሜ የሚበልጡኛል፣ የሀብታም ልጆች ናቸው። እኔ የድሃ ልጅ ነኝ። እንኳን ጉልበታም ልባል ምንም መታሰብ የሌለኝ ሰው ነኝ። ግን ሲያዩ ተፈጥሮዬ ያው ከኔ ጋር ያለው መንፈስ እንዲህ ነው፣ ያስበረግጋል። ሶምሶን ከባልቴት እናቱና ከሽማግሌ አባቱ የተወለደው ሶምሶን አይደለ? አንድ የአህያ መንጋጋ አነሳና ሺህ በሺህ አድርጓቸዋል። ሺህ ፍልስጤማውያንን በአንድ ጊዜ ነው የደመሰሳቸውና፣ ስለዚህ እግዚአብሔር ከኛ ጋር ከሆነ ችግር የለምና አምላካችን ከኛ ጋር ነው። መጽሐፈ መሳፍንት ምዕራፍ 15 ቁጥር 15 ላይ ሶምሶን ፍልስጤማውያንን መረሻ አሳጥቷቸዋል። አሁን ሰው ይገባል፣ ተመልከቱ፣ የት እንደሚመጣ ከየትኛው ቀበሌ እንደሚመጣ አይታወቅም እኮ። ይሄም ስጦታ ነው። እዩት። ሰው ጉባኤ ሲደረግ እየተበተነ እየወጣ እየወጣ ነው የሚያልቅ አይደለም። ከየትኛውም ባህር ዳርም ልሂድ ደብረ ታቦርም ልሂድ ሰው እየተጨመረ ነው የሚሄድ እንጂ ሰው አይቀነስብኝም። ይሄንንም እዩት፣ ይሄንንም እዩት። ደግሞም እግዚአብሔር ነገሮቹ ተስተካክለው አይዟችሁ፣ በዓርብ ገበያም በአንበሳሜም በየትኛውም ቦታ በዞናችን በአውራጃዎቻችን በክፍለ ሀገራችን የምናስተምርበት ቀን ይመጣል። አይዟችሁ እንዲህ ደረሳቸው እንዲህ እንደ ተሳደን አንቀርም። አሳዳጆቻችን ይሰደዳሉ አንጠረጥረውምና። እኔና እናንተ አሳዳጅ ማን ነው? ሰይጣን አይደለም? ሰዳድ የሰይጣናት ቅዱስ ሚካኤል ያሳድልን ጠላታችን ሰይጣንን። ዮሐንስ የሚለውም ስም እኮ ሰይጣንን ያሳድዳል አይደል? ዮሐንስ ሲሉት ሰይጣን ብን ብን ነው የሚል መቼም። እኔም እሱን እየጠራሁ ነው እዚህ የደረሱት። ስለዚህ አምላከ ዮሐንስ ይርዳና።
የእሱን ስም እየጠራሁ አምላከ ጊዮርጊስ እያልሁ አምላከ ቂርቆስ እያልሁ እዚህ ደርሻለሁ። ትምህርታችን እናጠቃለውና እንግዲህ ዘምረን ደመቅ ያለ መዝሙር። በርዷችኋል? አይበርዳችሁም? የኔ ልጆች፣ የኔ ወገኖች፣ መቼም ብርድ የሚባል አይነካንም ነው። አዎ ደግሞም አምነንበት ስለመጣን እንግዲህ ትምህርታችን ስናጠቃልለው በሁለተኛ ዜና መዋዕል ምዕራፍ 32 ቁጥር 15 ላይ ሰናክሬም በእስራኤል ላይ የዛተ መጣ። ሕዝቅያስም ፈጣሪውን ለመነ፣ የጾም አዋጅ አወጀ። እስራኤል ሆይ ስሙ አለ። ሰናክሬም ዝቶብናል። ሰናክሬም አሕዛብን ጨፍጭፎ ወደኛ መጥቷል። አገራችን ልጠፋ ነው፣ ሕዝባችን ሊያልቅ ነው፣ ዳር ደንበራችን ሊወርስ ነው፣ ሊዘርፍ ነው አለና ሕዝቅያስ ወደ ፈጣሪው ለመነ። ሕዝቡንም እንዲጾሙ እንዲጸልዩ አደረገ። በዘመኑም ነቢዩ ኢሳይያስ ነበረ። ነቢያት ክብር አላቸው፣ ከእግዚአብሔር ጋር ይነጋገራሉ። ኢሳይያስም መሬት ላይ ወድቆ ፈጣሪውን ለመነ። ነገር ግን እንግዲህ እንዲህ ነውና የእግዚአብሔር አምላካዊ መልስ ሕዝቅያስ ሆይ አይዞህ፣ አትጨነቅ፣ አትፍራ። ሰናክሬም ቅድስት ሀገር እስራኤልን አይነካትም፣ አይደፍራትም፣ ኢየሩሳሌምን አይረግጣትም። እንደ ተመኘ እንዳፏሸገ ይቀራል። ክምር እንዳየ ዝንጀሮ፣ የበግ መንጋ እንዳየ ተኩላ እንዳፏሸገ እንደተቅለበለበ ይቀራል እንጂ ሰናክሬም እስራኤልን ኢየሩሳሌምን አይነካትም አለ። አምላካዊ መልስ መጣ። ከጸለያችሁ፣ ከጾማችሁ፣ ከለመናችሁት መልሱ ቅርብ ነው። እግዚአብሔር ይመልስላችኋል። እንዲህ ከፈጣሪያችን ጋር እየለመን ነው እየሰማን ነው ከዚህ የደረስነው። በዓለም የታወቅ ነው። በመንደርና በቀበሌ መታወቅ የማይገባኝ ተራ ድሃ ሰው በዓለም ታውቄ እንዲህ እንዲህ ዛሬ ጠላቶችም እየተጨነቁ የሚያጠፉበት ምክንያት አጠው ግራ እየገባቸው የሚወራጩ ወዳጆችም ከራሳችሁ በላይ ወዳችሁኝ እኔንን እንደው እንዴት ስለ አንተ እድሜ እየሰጣችሁ ሌላው ሌላው ነገር ቀርቶ እድሜያችን የቤተሰብ እድሜ እያላችሁ እኔ ስጡኝ አልልም እንጂ የፈለገ ሰው ሕይወቱን ቢሰጠኝ ያለ መሳሳት እውነተኛ ፍቅር በዘረኝነት አይደለ፣ በዝምድና አይደለ። ዘመዶች ሳይፈልጉኝም እኔም አልፈልጋቸው። ዘመድ የሚባል እኔ ምንም እንዲጠራብኝ አልፈልግም። እኔ ዘመዶች እናንተ ናችሁ። በማቴዎስ ወንጌል ምዕራፍ 12 ቁጥር 45፣ 46 እስከ 52 ላይ ኢየሱስ ክርስቶስን ዘመዶችህ እኒሁ አሉትና ዘመዶች መጡ ሲሉት የኔ ዘመዶች የእግዚአብሔርን ቃል የሚፈጽሙ ናቸው። ልክ ነው። ይሄ ነው ትክክለኛ። እኔ ላቅርበውልም የሚቀርብ የለም፣ ከኔ ጋር የሚስማማም አይኖርም። ለምን? እግዚአብሔር ለእኔ ፈጠረ፣ እኔን ሲፈጥር ያዘጋጀ እናንተን ነው። ዘመዶቼ የሥጋዬ ቁራጭ አጥንት የፍላጭ እናንተ ናችሁ፣ ወደዳችሁም ጠላችሁ። ይህ ሕዝብ ለእኔ ዘመዴ ነው። ይህ ሕዝብ ለእኔ ይሞትልኛል፣ እኔም ለዚህ ሕዝብ እሞትለታለሁ። ይህ ሕዝብ በእኔ ይለወጣል፣ ከራሱ በላይ ይወደኛል፣ አልጠረጥረው። እኔ ከራሴ በላይ እወዳቸዋለሁ። ዝምድና ማለት ይሄ ነው። እውነተኛ ፍቅር። ሳንቲም ፈላጊ ሁላ አጭበርባሪ ዘመድ ይባላል እንጂ ሰርቶ መብላት ነው እንጂ ገና እንደው ዝም ብሎ አይን አይን ማየት ገና ሰርቶ እድሉን ሳይሞክር የሰው በሰው ትከሻ መቀማጠል እንዲህ አይደለም። ዘመዶች እናንተ ናችሁ። ስለዚህም ነው በእውነት በፊታችሁ ቁሜ ፀሐዩን፣ ዝናቡን፣ በረዶውን የምታገስ እውነተኛ ፍቅር ስለሆነ ነው። በእኔና በእናንተ መካከል የሚገባ የለም። እግዚአብሔር ክፉን ያርቅ እንጂ ሳታስቡት ስለ እኔ ትማገዳላችሁ፣ እኔም ስለ እናንተ እገባለሁ። ይሄ እውነተኛ መንፈሳዊ ፍቅር ነው። ይህን ፍቅር እግዚአብሔር ያዝልቅልን። ሰናክሬም እየዛተ መጣ። ሕዝቅያስን እግዚአብሔር አናገረው። አይዞህ እኔ ከአንተ ጋር ነኝ፣ የሚደርስበት ችግር የለም አለው። ያን ጊዜ ሰናክሬም እየዛተ ሰራዊቱን ሁሉ ሰብስቦ ሲመጣ ድንገት የእግዚአብሔር መልአክ ተገለጸና 185,000፣ 185,000 የሰናክሬም ሰራዊት በድን በበድን ሆኖ ሲወድቅ እስራኤላውያን ነፃ ወጣለችና አሁንም አይበጃችሁምና፣ ርዕሳችን ምን ነበር? አይበጃችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ። የትምህርታችን መጨረሻ የሐዋርያት ሥራ ምዕራፍ 5 ቁጥር 38 ላይ አንድ ነገር ብያችሁ አጠቃልላለሁ። ሰው እየበዛ እየበዛ ይሄዳል። አሁንም ያብዛል። ምቀኛ ናችሁ፣ አሜን አትሉም እንዴ? ያብዛል። አሁን ይህን ያህል እጥፍ ሶስት አራት ቢጨምር አብሎ አልተባላችሁ መጨነቃችሁ። ኧረ ሰው ምቀኛ ነው አይደል? አሁን እዚህ እነ ቄሴም አይ የሰው ብዛት ኧረ አይረስ እኛ ለካ የሚወራው እንዲሁ ይላሉ። እነዚህ ገና ይጨምራል፣ ይቀጥላል ወገኖች፣ ገና ይቀጥላልና ይጥለቀለቃል ዓለም። ዮሐንስ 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 ሕፃን ሳለሁ ነው የማውቀው ይሄን ሁሉ አውቄው ነው የመነር ቤተክርስቲያን ምስክሬ ናት። ከልጅነቴ ገና አንበሳሜን ሳለቅ ይሄን ሁሉ ስጦታዬን አውቄው ነው የወጣሁት። እያወቅኩት ግን የሚያሰራኝ አጣሁ። እያወቅኩት ግን የሚያመቻችልኝ አጣሁ። የቤተ ክርስቲያን ኃላፊዎች ሁሉ ፈቃድ አሳጡኝ። ያለ ፈቃድ ደግሞ መስራት አይቻልም። አውቀዋለሁ ስጦቴ። አሁንም ደግሞ ቢመቻችልኝ ከዚህ የበለጠ ለመስራት በፍጹም አይታችሁት የማታውቁትን አሳያችኋለሁ። እግዚአብሔር ለእኔ የነፈገኝ የከፈለብኝ የቀነሰብኝ ነገር የለም። ለመንኩት ሰጠኝ፣ ጠየቅኩት ፈቀደልኝ። ለእኔ ያልፈቀደልኝ ነገር የለም። ለእኔ እዩት፣ ከስራዬ ሁሉ መርምሩትማ። ለእኔ ያልፈቀደልኝ ነገር የለም። በቃ እሺ በጀ ብሎ ሰው ሲያጣ በአሁኑ ሰዓት ሰው ጠፍቶበት ሰው ባጣበት ሰው ባለቀበት ዘመን ተፈጥሬ ሰው ሁኜ ተገኝቼ ሁሉን አመቻችቶልኛል። ቤተ ክርስቲያን ብንሰራ ቀሽረን፣ ብናስተምር ደግሞ አበጥረን። አይደለም እንዴ? ብትፈወሱ ደግሞ አንጠርጥረን። ይሄ እኮ ድኖ የመጣ ህዝብ እኮ ነው አይደለም እንዴ? ወደዚህ ላይ በዳናችሁበት ሁሉ ክፈል ብልህ አቤት ብሩ ከዚህ ላይ ፈሶ ፈሶ ደግሞ እንደዋዛ እንደሌላው ጠባቂ ዝም ብዬ በ10 ብር በ20 ብር መለቅህ እንዳይመስልህ። ለምን ውለቴ በጣም ከባድ ስለሆነ አገልግሎታችን በጣም ስለሆነ በሺህ የሚቆጠር ብር ብትሰጡኝም አልቀበልም። ስለዚህ ዋጋ ስለማይመጥነው ነው በነፃ ማገለግላችሁ። ለዚህ አገልግሎት ዋጋ አይበቃውም በፍጹም። እና ይሄ ስለሆነ ነው እንግዲህ የተለየ ነበር ያልኳችሁ የሐዋርያት ሥራ ምዕራፍ 5 ቁጥር 39 ላይ አንድ ነገር በላችሁ። ሐዋርያትን እንደኔ በአሁኑ ሰዓት እንደሚያደርጉት ሲያስተምሩ ይደበድቧቸው ነበር። ከምኩራብ፣ ከአደባባይ፣ ከጉባኤ፣ በቤተ መቅደስ ዙሪያ በሚያስተምርበት ሁሉ እየያዙ ይደበድቧቸዋል፣ ያስሯቸዋል። የነበረ ነው። አይዟቸው፣ አዲስ ነገር አይደለም። በእኔ የተከፈተ ደብዳቢም አለ፣ ተደብዳቢም አለ፣ እውነተኛም አለ፣ ቀጣፊም አለ። አጭበርባሪ በስምና በቆብ በመስቀል የሚነግድ አለ። እውነተኛ ደግሞ በመስቀል የምንኩስናን ስራ የሚፈጽም ሞልቷል። ደግሞ የመስቀልን ስራ አገልግሎት፣ የምንኩስናን የክህነትን አገልግሎት እንደ ትላንቶቹ እንደ ሐዋርያት ከገንዘብ ነፃ፣ ከፍቅር ከዘረኝነት ነፃ ሆኖ ለሕዝቡና ለወገኑ ለሀገር የቆመ ሞልቷል። ደጋግ ሰው ስላለ ትላንትም እንደ ዛሬው ወይም ዛሬም እንደ ትላንቱ ሐዋርያትን ያሰቃዩአቸው ነበር። ሐዋርያትን ይደበድቧቸዋል፣ ያሰቃዩአቸዋል። በዘመናቸው የነበረ ገማልያል የተባለ የአይሁድ ሊቃቸው ነበረ። ያ ሰው ደግ ሰው ነው። ትምህርቱ ብቻ ሳይሆን ትምህርትን በእውነት ትምህርት ብቻ አይደለም። ትምህርት ከምግባር፣ ሃይማኖት ከምግባር፣ ምግባር ከሃይማኖት አንድ ሲሆን ነው የሰው ልጆች መንግሥተ ሰማያት መግባት የሚችሉት። ትምህርቱ ያለ ምግባር አይሰራም። እንደምን ቆያችሁ? አሁን ወደ ትምህርታችን ማጠቃለያ ደርሰናል። የት ላይ ነው ያለሁት? የሐዋርያት ሥራ ምዕራፍ 5 ቁጥር 39፣ 40 እና 41 42 ላይ እንደዚህ ነው። ገማልያል ሊቁ የአይሁድ መምህራቸው ሊቃቸው በእውነት ሕገ እግዚአብሔርን ያጠናና በሥራ የተረጎመው ታላቁ አባት ቴዎዳስ ከዚህ በፊት ተነሳ፣ ይሁዳም ከዚህ በፊት ተነሳ፣ እሱም ጠፋ፣ ተከታዮችም ጠፉ። አሁንም ሐዋርያት ከእግዚአብሔር ካልተመረጡ ይጠፋሉ ብዬ ወንቅሸትም ከእግዚአብሔር ካልሆነ ይጠፋል። ምን አስጨነቀው ጠላት? ጠላት ምን አገባው አርፎ ቢቀመጥ። ወንቅሸትም ከእግዚአብሔር ካልሆነ እኮ እንዲህ እንደበዛን አንቀርም፣ እንቀነሳለን። እንዲህ እንደተሰበሰብን አንቀርም፣ እንበተናለን። ምን አስጨነቀው ጠላት? እነሆ በርበሬ ዓይንን እንደሚያቃጥል ቅናት አቃጠላቸው።
ይሄንን መፍረድ የማይችል ሰው አልፈልገውም። እኔ ከዚህ ከጠላት ጋር የሚተባበር ሰው አልፈልገውም። እኔ ሰውም አይሆንም፣ አይጠቀምም፣ አይጸድቅም፣ አይድንም፣ ኑሮም አይኖርምና ለማይድን ሰው ደግሞ አልደክምም። ከሚድኑት ያርጋችሁ እግዚአብሔር አምላክ። የምትወዱኝ የኢትዮጵያ ሕዝቦች፣ የምትወዱኝ የተዋህዶ ልጆች፣ የምትወዱኝ ዓለም አቀፍ ሕዝብ አይዟችሁ፣ ሚዛናችሁን መዝኑ። ጻድቁን ጻድቅ በሉት፣ ኃጢአተኛውን ኃጢአተኛ በሉት። ከክፉ ሰው ጋር አትተባበሩ። ከክፉ ሰዎች ጋር አብራችሁ አትስሩ። ክፉ በክፋቱ ይጠፋል። ክፉ አጥፊም የለውም፣ ስራውን የሚያጠፋው ራሱ። ቀን አለ መስሎት ቢዘገዘግ በፍጹም የትም አይራመድም። ከቶም ከእግዚአብሔር ጋር የተጣላስ እኔ ጋር የተጣላስ እንዲሁም አይቼም አላውቅም። ጎጃም ይመስክር። ከእኔ ጋር የተጣላ ሰው እኔ በፍጹም ፈጣሪን አልጠረጥረውም። ትንሽ ቀን ነው ፈተና ብሎኝ እኔ ትዕግስቴን ለማየት ነው ትንሽ ቀን ነው የሚሰጠው። በኋላ እንደ ዋጋው ይከፍለዋልና። እና ገማልያል ሐዋርያትን ተዋቸው፣ አትደብድቧቸው፣ አትሰሯቸው፣ አታንገላቷቸው፣ አታንገላቷቸው፣ አታሰቃዩቸው። ከእግዚአብሔር ካልሆነ ነገ ስራቸው ይመሰክራል፣ ነገ ይበተናሉ በሚል ርዕስ ነው ስንነጋገር የቆየን። በእውነትም ገማልያል እንዳለው ሐዋርያት እስከ ዛሬ ድረስ በረከታቸው ለእኛም ተርፎን በእነሱ ስማቸውን እየጠራን ዛሬ ጠላት እንድል እያደረግን እንኳን በዘመኑ የነበሩ ሊቃነ ካህናት ሊያጠቋቸው ዛሬም እኛ ስማቸውን እየጠራን ጠላት እየደመሰስን ጠላት እየረገጥን ዲያብሎስን ያህል ጠላት። ትናንትና ሐዋርያው ቅዱስ ጴጥሮስ በጥላው ይፈውስ ነበር። ሐዋርያው ቅዱስ ጳውሎስ በልብሱ ዘርፍ ይፈውስ ነበር። ዛሬም ስማቸውን እየጠራን ዲያብሎስን እያርበደበርን እንገኛለን። አምላክ ጴጥሮስ፣ አምላክ ጳውሎስ እያልን፣ አምላክ ዮሐንስ እያልን ዛሬ ስማቸውን በመጥራት እንደ ትናንቱ በዚህ በአራቱ ገዳማት ሰይጣን ሲቃጠል ወደ በርባሮስ ሲጣል የሰው ልጆች ከሰይጣን ማሰሪያ ሲፈቱ የሰው ልጅ ነፃ ሲወጣ እያየን ነው። ነገር ግን ይህ ሁሉ ቢያዩ ወዮልሽ ኮራዜ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ድንቅ ስራ በጢሮስና በሲዶና ተደርጎ ቢሆን ኑሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። አንቺም ቅፍርናሆም ወደ ሰማይ ከፍ ከፍ አልሽ፣ ወደ ሲኦል ትወርጃለሽ። በአንቺ የተደረገው ታምራት በሰዶምና ገሞራ ተደርጎ ቢሆን ኑሮ እስካሁን በቆየች ነበር። ነገር ግን በፍርድ ቀን ከአንቺ ይልቅ ለሰዶምና ገሞራ ይቀድማቸዋል፣ ለሰዶምና ለገሞራ ይቀድማቸዋል የሚል እንደተጻፈ ሁሉ ይሄ ሁሉ ታምር እያያችሁ ካልተመለሳችሁ መዳኛ የለባችሁም። ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ እንደተባለ ሁሉ ብዙ የጌታን ታምራት አይተው ዕውር ሲበራ፣ አንካሳው ሲዘል፣ ሙታን ሲነሱ እያዩ የቅፍርናሆም የዛ ወዮልሽ ኮራዚ ቤተሳይዳ እግዚአብሔርን ጌታን ክደው ዛሬም ሕንጻው ፈራርሶ ተረግማ እንደቀረች ሁሉ መርገመ ሥጋ መርገመ ነፍስ እንዳይወድቅባችሁ ሕጉን ጠብቀን ለመኖር ያብቃን። እንግዲህ ርዕሳችን አይገባችሁም፣ ርዕሳችን ይሄ ነው። ሁለተኛ ዜና መዋዕል ምዕራፍ 13 ቁጥር 12 ነው። አይገባችሁም፣ ደግሜ እላለሁ አይገባችሁምና ስርዓት ስርዓት አይገባችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። ተበጣጥሶባችኋል። እንደገና ንሰይ ስለቴ ሰመረ፣ ንሰይ ስለቴ ሰመረ፣
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣
ንሰይ ስለቴ ሰመረ፣ ንሰይ ስለቴ ሰመረ፣
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
ቅሼት ገብርኤል ነግሬው ነበረ፣ ለሕፃኑ ቂርቆስ ነግሬው ነበረ። እሰይ ስለቴ ሰመረ። እልል በሉ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ገዳም እንዳቀና ነግሬው ነበረ፣ ድውይ እንድፈውስ ነግሬው ነበረ። እሰይ ስለቴ ሰመረ። እልል በሉ፣ እልል በሉ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ለወንቅሸት ገብርኤል ነግሬው ነበረ፣ ለአይሰጢቱ ማርያም ነግሬያት ነበረ፣ ለሕፃኑ ቂርቆስ ነግሬው ነበረ። እሰይ ስለቴ ሰመረ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ።